አልማዝ የጥንት የጠዋቷ የአንበሳ ምልክቷ የኔ አመለ መልካም የኔ ሽሙንሙን የኔ አመለ መልካም የኔ ሽሙንሙን የሴቶች ወይዘሮ አልማዝ እንዴት ነሽ ነው?
ማሞጋግሰኛል እንኳን አሁን
እትዬ አልማዝ ግን ደህና ነሽ? እንዴት ነሽ? አለሁልሽ። እንዴት እንደናፈቅሽ እትዬ አልማዝ። ምንም አይናፍቅ ነገር አለ። እትዬ አልማዝን ሲያስታውሱ ምንም አይናፍቅ ነገር አለ። ስንት ነገር አስቡ እስኪ እትዬ አልማዝ። አንቺ ቤት የሚጠጣው ጠጅ ይረሳ፣ ያ ጠጅ አይ ብርሌው ራሱ እኮ ይለያል።
ቀረ ቀረ ያ ሁሉ እናቴ በውስጤ ምን ዋጋ አለን አሁንማ።
እኔ እንዲሁ እኔ እኔ እትዬ አልማዝ እኔ በጣም ይኸው ይሄ አንቺ ሆዬ ነው።
በባዶ ቤት
አንቺ ሆዬ እላይ ሆዬ እታች ሆዬ እላይ ሆዬ ጎን ሆዬ ነው። ይሄን ሁሉ ተለማምጄ ስጨርስ የእትዬ አልማዝ ጠጅ አለ ብዬ ስንት ቀን እንቅልፌን አጥቼ ጭሱ አዲስ እንትን ነኝ ተለማማጅ ማሲንቆ ማን ስለሆንኩ እንዳይዝ
ድምፅህን እንዳይከራከር።
አዎ እና እትዬ አልማዝ ለምንድን ነው ጠጅ ቤቱን የተውሽው?
እንኪ ያዡ ያዡ እንደሱ ወዲህ በይው እንጂ ምን ኧረ ቀና አድርጊው።
አሁን ሰከን ብለህ እንዲያው ቡናውን ብትጠጣው ምን ይላል?
ቸኩላለሁ። አንድ የምሄድበት ቦታ አለኝ እኮ ነው የምልሽ። ጉዳይ አለኝ።
የምን ጉዳይ?
ጉዳይ አለኝ።
ወይ ስታገባ አንድ ልጅ ነው ያለኝ ብለኸኛል ነበር።
እና ምን አልኩሽ? እኔስ
ስንት ልጅ ነው ያለህ? ቆይ ዛሬም ልጄን ልጠይቅ ነው፣ ነገም ልጄን ልጠይቅ ነው እያልክ በየቀኑ ልጄን ልጠይቅ ነው፣ ልጄን ልጠይቅ ነው እያልክ የምትሄድ ምን ለመሆን ነው? አዱኛ
ሁለት ልጆች ናቸው ያሉኝ።
ሁለት?
አዎ።
እንዴት አንድ ነው ያለኝ አላልክም? እንዴት
ይሄን አታውቂም?
እኔ ምኑን አውቀዋለሁ? ግቢ ያሉኝ ገባሁ እንጂ እናቴ በማላውቀው ነገር እዚህ ስቃጠል እኖራለሁ።
ይኸውልሽ አንድ የወለድኩት ልጅ፣ ሁለተኛው ደግሞ ልጅ የሰጠችኝ የቀድሞ ሚስቴ።
ኧረ
እንደ ልጅ ነው የምትመስለኝ።
ልጅ አረካት።
ደግ ነች፣ በጣም መልካም ሴት ነች
አይደል? እኔማ መርዛሚት ሁኜብህ፣ እኔ ክፉ ሁኜብህ ነው። አይ
እኔ እሱን አላልኩኝም። እንግዲህ እሱ የአንቺ ግምት ነው። እሷ ግን ደግና መልካም መሆኗን አውቃለሁ። በእኔ ስህተትና በእኔ ጥፋት ነው የተለያየነው መች ሳልሆን ብሎ
አይደል? እና እሷ ላይ ለመሄድ ነው እንደዚህ ሽር ጉዱ።
እንዴት ትተይዋለሽ?
አንተ ላድርግ ለፎ ለፎ ኋላ ታውቆ ተቀናቃኝ ሲመጣ እንዴት ለማልቱ
በእውነቱ እኔ በጣም በጣም nervous ነው የሆንኩት። Nervous አልኩሽ።
ልጆችን ያሉ ጊዜ ልጆችን ያለ ያን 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 እንዲመጣ ታውቆ የለ አንተስ አሁን እኔ ጉልበቴ ሲደክሙ ዛሬ ወደ ወጣቱ እየመጣ ተፊት እየመጣ ተጎን እየመጣ ተዜሮ ሲከፍት ወደ ወጣቱ
አይ ተሸጉደሻል እትዬ አልማዝ። ሺህ ወጣት ቢሰለፍ ያንቺን ጠጅ የሚሆናል። አንቺ እኮ ጠጁን ነክተሽበት አይደለም ብታሳልፊው እንዲህ እንዲህ ብታርፊበት ራሱ
ዛሬ እኮ እዚህ ያለውን ፊት ያለውን እንኳን አይደለም የምትየው እዚያ ጎን ያለውን የሚታየው ነው እንጂ ይሄ መጠጡን መች አየው ሰው አላየውም እኮ።
እንደው በጉሮሮዬ ነው የቆምሽ እትዬ አልማዝ፣ በጉሮሮዬ እንዲህ እንቅን
ሰዓቱ ነው እኛ ሳንሆን ሰዓቱ የሰጠው ዝም ብሎ እየጠጣ እየበላ እየወጣ ይወጣል።
አሁን ምንድን ነው የማደርግ? እኔ እኮ ምንድን ነው የማደርግ እትዬ አልማዝ? እኔ ምን ላድርግሽ? አሁን ስለማመድ የሰነበትኩት የተለያየ ግጥም የተለያየ እኔ እኮ የግጥም ደበል ወዝ የምንድን ነው የሚባል መድብል ራሱ ዝልል የተማርኩት ለውርጫም ሰው ብትይ እንዴት አድርጌ እንደምገጥም እሞች ለገጣባ ሰው ብትይ እንዴት አድርጌ እንደምገጥም ለሸፋፋ ብትይ እንዴት አድርጌ እንደምገጥም ለቀጫጫ ብትይ እንዴት አድርጌ እንደምገጥም ግን አንቺ ተውሽው ምን ያደርጋል?
ተማርካ ጠና እንካስቲ እንዴት ላድርግ? እኔማ እናቴ ሆነልኝ ብለህ ነው ወይ አልሆነ አለጅስ ብዬ እንግዲያ ጠፍቶኝ ነው እናባም
እኔ ጅሊት እኔ ሞኝት በሌሊቱ ተነስቼ ያንተ ቡና ፈላለሁ እንደው ጥንቅር።
እኔ አሁን የምሄድ ልጄን ልጠይቅ፣ ቀጥዬ ደግሞ እሷስ እንዴት አድረሻል ደህና ነሽ ወይ ልላት፣ ብቸኛ ነች ትንሽ ከፍቷታል
አይደለ? ይከፋታል። ብቸኛ ናት እናቴ፣ ማን ጠያቂ አላት? እኔ እኮ ሞኝነቴ እኮ ነው አዱኛ። እኔ እኮ ሞኝነቴ ነው። ተላይ ተድል ሲፈጥረኝ እንዲያው አንዴ አይለፍልሽ ያለኝ ሰው መሆኔን የማውቀው ባንተ ነው። እኔ ልሙት አሁን እንዲያው ማን ይሙት አሁን በልጃማ አይቶ ይበላሉ አንጉቶ አሉ። ልጁን እያልክ እየሄድክ እሷ ላይ ትውላለህ።
እስኪ ስሚኝ እስኪ አሁን እኔ የእሷ ደህንነት ካልተጠበቀ ልጄ ደህንነቱን ማረጋገጥ አልችልም። እሷን ስንከባከባት እሷ ደግሞ ልጄን ትንከባከባለች። እሷ በተናደደች ቁጥር ልጄን ታሰቃይብኛለች።
እና ልጄን ልጠይቅ እየተባለ በስሙ የልጅህ እናት ነው አልታይ የምትሄደው።
እሷንም እጠይቃለሁ፣ ልጄንም እጠይቃለሁ። ይሄን ካሉ እኮ ልጅ መስጠት ነው። ምን
መቼስ በአራት ወር እንደዚህ ልጅ አርግዤ መቼም ወልጄ ፈልፍዬ አላደርስም። አይ
ያደለው
ያደለው ምን አትወልጅም ለማለት ነው?
ኧረ አላልኩኝም።
እና እንግዲህ ምንድን ነው?
እኔ አትወልጅም አላልኩኝም፣ ግን እስካሁን አልወለድሽልኝም።
እና በአራት ወር ላደርስ ነው ወይ አልኩህ እኮ።
ምን ቀኑ ይቋጥሩት ምን እንትን አለው እ ቀኑ ይቋጥሩት ምን እንትን አለው።
አንተ እየሄድክ የልብህን እያደረስክ እንዴት ነው ይወለዳል?
አሁን ደህና ነኝ። እንዴት ነኝ? ስወጣ ምንም አልልም አይደል? እ አነስ ዝቅ ብዬ እንዳልሄድ ብዬ
ትዳሯን ቤቴን ቤቴን እያለች እንደዚያ እንዳያት ብሎ አሁን ሁሉም ቀረ አለ። እንደው ተው ልበለው ብለው አይሆንልኛል።
ምንድን ነው እንደው እትዬ አልማዝ እንደው እኔስ ቆይ ግን ቆይ ግን በቃ የአይኔ አበባ ነገር ያዱኛ በቃ ነው።
እንዴት ነው በቃ ማለት?
እንዴት ቆይ ግን በቃ ተለያዩ።
መለያየት ተዛ በላይ ያለ ሚስቱን አግብቶ እየኖረ እሱ
እየቀለድሽ እስቲ ጀምቹ እስቲ ጀምቹ።
እንዴት ነው አላውቅም ልትል ነው።
አውቃለሁ እንደው ቀረ ወይ በቃ እንደው ጨከነ ወይ
ከዚህ በላይ እንዴት ነው?
እንደው የሰው ክፉነቱ እንደው ሰው እሱ እንዴት የአይኔ አበባን ባቀፈ ገላ እንዴት ያችን ሽቦ ያቅፋል? እንዴት ሆኖለት እንዴት ተሻለው? እንዴት ሆነለት? እትዬ አልማዝ
እንግዲህ እሱ ያውቋል እንደሚጥመውን
ኧረ የሚጠብስ እንደው ስታዩ
ያውቃል እሱ
ከፊት ፊቱ ፊቱ ይባላል እኮ የምታጠግበው የአይኔ አበባ ነበር እትዬ አልማዝ እ
ነበረች በሰዓቱ ለሞትላት እሷን ታላየው ብሎ እሷን ታላገባው ብሎ አብዶ አይደል እንዴት የዳርኩለት አባቱ ነፍሱን ይማርና እንዴት መቆሚያ መቀመጫ ሰጥቶኝ አይደል እንዴት ጠጅ ቤቱን ሁሉ እንዲሁም ልጄን ለልጆች ታላገናኘሽ ብሎ ያዱኛ አባት መከራዬን ሲያበላኝ አይደል ነበር።
ያዱኛ አባት ምን ብሎ ታልዳርሽልኝ ብሎ
ዛሬ ልጁን ታልዳርሽልኝ ብሎ ዋ
እሷ ላይ ስትል ሽር ብትን ብለህ ትሄዳለህ። እኔ ቤተሰቦች ላይ ስትሄድ ግን ወሰስ ብለህ ትሄዳለህ። አይ አይደል?
አንቺ ብዬ እኮ ነው። ይኸውልሽ ጸዳ ቆፍጠን ብዬ ስሄድ ስሚ፣ ጸዳ ቆፍጠን ብዬ ስሄድ እንዴት አድርጋ ይዘዋለች ነው የምትል።
ለእኔ ብለህ ለእኔ ብለህ
አንቺ ነሽ የምትመሰግኝ። ለአንቺ ስል ነው እኔ እንደዚህ
እኔን ጎባኔ እኔን ታመስግነኝ አበባ አድርጌ ልሰደድላታለሁ። ጎባኔ እኔን ታመስግነኝ።
እዛ ውስጥ 200 ብር አስቀምጬልሻለሁ።
ማባበያ መሆኑ
ኧረ ማባበያ አይደለም። ይኸውልሽ አንድ ብርሌ አረቂ ግዥና እሷን ጠጥተሽ እሱ ምላስሽን ቆፍጠን ያደርግልሻል።
እኔ እጠጣለሁ። እኔ ምን ቀምሼ አውቃለሁ አሁን?
ኧረ አላልኩኝም።
እና እንግዲህ ምንድን ነው ጠጭ ነሽ ለማለት ነው እንጂ 200 ብር ተኪስ ያውጥተሽ አንድ ብር ሊያረቂ ግዥ ማለት ምን ማለት ነው?
አንድ ፍንጃል አረቂ ስትጠጪ አንቺ ትረጋጊያለሽ፣ ሸለብ ያደርግሻል። ለዛ ብዬ ነው። ግዥ ለእኔ እንኳን
አረቂው በላይ አንተ ነገር ታጠጣኝ አይደል እዛ እየሄድክ
ደህና ወይ?
አያውልህ አያውልህ አይመልስህ በዛው እንደሄድክ ብትቀር ተቃጥዬ ልሙት እናንተ። ኧረ ጨጓራዬ ጨሰ ነደድኩኝ። አይ ነው የምልህ። አይ እውነት ታሳየኛለህ። እንደው ብን አድርገህ ብታጠፋልኝ ያችን አይኔ አበባ የምትባል ሴት።
እሱ ልጅ አበደ እሷን ወዶ እባክሽ ተይ ሲለኝ እኔም እውነት እንደ ስሟ አይኔ የነበረች
ቀረችበት ቀረችበት እትዬ አልማዝ ዝም ቀረችበት ቀረችበት። ምንም ነገር አታስቢ እትዬ አልማዝ እ ምንም ነገር
እሷ ለእሱ መች ታያት? እሷ ለእሱ ታያት።
አልበላ ነው እትዬ አልማዝ አልበላ ነው። እ አንቺን የመሰለኝ ሴትዮ አልሆንለታል።
አዱኛ ነው እሱ አዱኛ ነው።
አሁን ምን እንዲያደርግ ነው የሚፈልጉ? እንደው ምን የማግዝሽ ነገር አለ እትዬ አልማዝ? ምን ልሆንልሽ እትዬ አልማዝ?
ብትመክርልኝ ነው ምከራት፣ ተቆጣት።
እሷ ልምከራት እትዬ አልማዝ? እኔ ፍቃድዎን እንጂ እኔ እሱ ፍቃድ እንጂ ማለት ነው እትዬ አልማዝ እንደ ማሱንቄ ነው የአይኔ አበባ እምቃኛት።
እንግዲህ እኔ እምቢ ብዬ ነው
እንደ ማሱንቄ ነው። አንቺ ወየ ምክር፣ አንቺ ወየ ታች፣ አንቺ ወየ ላይ፣ አንቺ ወየ ጎን፣ አንቺ ወየ ታች እያደረግ የምመክራት እትዬ አልማዝ እኔ ልሞት።
እያረክ
ደግሞ ዛሬ የት ነው? የት ነው ደግሞ ዛሬ?
ስራውስ ታምር
ወይ እንዴት ከዚህ የበለጠ ስራ አለው ወይ?
ምንድን ነው? ምን ስራ ምን አቤት
ምን እንደው ቢሻልህ እንደው ለሰስ ብትል ባህል ባትሞቅ እንኳን ለሰስ ብትል ብዬ በፍኛ ሙሉ ጨው አድርጌ ሰጠሁህ። አንተ እያደርክ ጮቴ ደመራ ጠላ አድርጌ ሰጠሁህ።
ታሞቀኛለህ ስል የባሰ እኔ እየነደድኩ አንተ እየቀዘቀዝክ ይሄ
እንዴት ምንድን ነው ቀዘቀዘህ ማለት? ቀዘቀዝኩሽ?
አንተማ መች ቀዘቀዝከኝ? ከዚህ በላይ ጮጭ አረከኝ እንጂ። አሁን በዚህ ላይ በበለች ነው እንደዚህ ላይ ተቃቅፎ ትንፋሽ ለትንፋሽ እየተሟሟቁ እየተፈጋፈጉ መተኛት አይቻልም።
አይ እንደው አሁን እዚህ ተኝተሽ ምን ጥቅም ታገኛለሽ? እዚህ ተባፍጌ ውዬ ስራ ስሄድ ኃይሌን ጨርሼ እዚህ ከሄድኩ ነገ ከነገ ወዲያ የምንበለው ስናገኛለን ነው። ተኝተን ራውንስ እንችለዋለን።
እንደው ከዚህ በላይ እንጀራ አለ? ከዚህ በላይ እንጀራ አለ ወይ?
ልስራበት። እሺ
ምንድን ነሽ ግን እንደው እንደሚያደርግሽ እንዲህ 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 የሚያደርግሽ ምንድን ነው? ይኸውልሽ ሌላ ቤት ፈልገሽ አትሄጂም። እዚህ እንዲያውስ ምንድን ነው መጥተሽ የተደነቀርሽ?
እንዴት ማለት የመሰለኝ ሰማሽ?
እንዴት ነው እንዴት
እንደውም ግምትሽን ሰጥቼ እንዳላባረርሽ ተዚህ ቦታ ከነቃሽ ከነ ምናምንሽ እንዳላስወግድሽ ሁለቱን ይዤ ነው የምሰራው። ወቂ የአንቺን ቤት ምንድን ነሽ?
የኔን ቤት
አንቺም ተከራይታ እኔም ተከራይታ።
ኧረ ተይ እንዲህ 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 ያርግሽ። ይኸውልሽ እንደሱ በማለት እና ይኸውልሽ መልክን በማዝወልወል አይደለም ገበያ ታየዋለሽ። የኔ ደንበኛ ቀጥ ብሎ አሁን ተሰልፎ እየመጣ ሲገባ ታየዋለሽ።
እና ይምጣልሻል አርፈሽ ክብርሽን ጠብቀሽ
እና ይመጣል። አዎ መጥቢያ ኧረ ወደዚያ
የሰው ማንነት ሰጥተው ዝም ብለሽ አትናገሪ።
ይኸውልሽ እጄ ነው የሚያመጣው፣ እጄ ነው የሚያመጣው። ዝም ብሎ በመልክ አይደለም በቁመናና አፍን ባስለበለቡሽ አይደለም። እሺ እጄ ነው የሚያመጣው።
አይደለም እጅሽ ነው የሚያመጣው፣ እጄ ነው የሚያመጣው። ሌላ ነገር አያስፈልግም። ዝም ብለሽ ስራሽን ስሪ።
ምን መጥገር ነሽ አደራሽ።
አንቺ እንደኔ አትንኪ፣ እኔ ነግሬሻለሁ። አፍሽን አትክፈች።
ነገረኛ ነሽ አደራሽ።
አዎ ነገረኛ ነኝ።
አይወልሽ አይሆኑትን አድርጌ ነው እኔ ተዚህ የማባርርሽ።
ካልኩኝ ነገረኛ ነኝ። እባክሽ ግምትሽን ከፍዬ ነው እንደውም የማቃጥልሽ ተፈልግሽ። ይኸውልሽ አቅም ያለኝ ሰው ነኝ። አቅም ያለኝ ሰው
በግ ይመስል ልገምትሽ ልገምትሽ አልሽኝ። ምን እኔ እኮ ሰው ነኝና ንብረት ያለኝ ሰው ነኝ እኮ።
እና
ምን ልገምት?
ድንበርሽን ዘለሽ እኔ ጋር መጥተሽ እኔ ምን አስተያየሽ? ስለ እኔ መልክ፣ ስለ እኔ እጅ፣ ስለ እኔ ሙያ የምታወሪኝ
ኧረ ያንቺ መልክ ይሄን ብሎ መልክ ይኸውልሽ፣ ቀይ ቀለም ቢቀባሽ ምን ብርቅ ነው?
አንቺ እኮ ነሽ መልክ መልክ የምትይ። እኔ መች በመልክ የተመጻደቅኩ
አልሽ አልሽ እንጂ አልሽ። ይኸውልሽ አፍሽ አላወራሁም እኮ እንጂ እያልሽ ነው እኮ።
አሁን ይኸውልሽ
በንግግርሽ እንዲህ እያልሽ እያሳየሽ
ያንቺን ደንበኛ እኔ አልነካም። ከመጣ ደግሞ እቀበላለሁ በፈገግታ በሳቅ።
ጥርስሽን ከት ጥርስሽን ያንክተው።
አሁን ሌላ ነገር እንዳታወሪ።
አንቺም ሌላ ነገር አታውሪ። ግቢ ተሰብሰቢ። ይኸውልሽ
ይኸው ዝም በይ። ሌላ ነገር እንዳታወሪ። የሰው ጋር
በራድ እኮ እኔም እይዛለሁ እና ውሃ አደርጋለሁ።
የሰው ማንነት አታውቂም።
አንቺ ካሉሽ ገና በቦታው ነሽ። ይኸውልሽ ምሳውን እንደሚና በሳስልሽ ነኝ። ዋ አንቺ ባጨለው ውድማ ውጦታል የምልሽ።
እንዴት እኔ ቶሜን እያዋልኩ ነው? እንዴት ላንተ
በይ እንጂ እንዴት ለአንቺ አይደለም ወይ ይሄን ያክል እምለፋ የምታክት በብርድ?
ያይንዬ ያይንዬ።
አቤት።
ነይ እስኪ እዚህ።
ማን ነው? ዋ አዱኛው።
እንዴት ነሽ?
ሰላም ነህ?
ደህና ነሽ?
ደህና ነህ?
እንዴት አለሽ?
እንዴት ነህ?
ሰላም ነሽ?
ሰላም ነህ?
ደህና ነሽ?
ደህና ነኝ። ግባ እንጂ ወደፊት።
ከፋለኝስ?
አሁን ወጣ እሱ ምን ይንጋለት እንጂ ጨዋታ ሜዳ አይደለም ይወስ።
እንደው ደህና አድርገሽ አለባብሰሽዋል? እንዴ ብርዱ ምን
ልብሱንስ ለብሶ ነበር በሰዓቱ እንኳን መጥቶ እንትን የማይል ልጅ እሱ ሄደ ነጋለት። በሩን ከፈትኩኝ ቁርሱን ቀማመሰ እንደበረረ ሄደ። እዛ ሄዷል ከእነሱ ጋር ሲጫወት ነው የሚውል።
እንደው አደራሽን እንደው ይሄ ዳጥ ውሃዋና ብሎ እኔ እነግርሻለሁ።
እሱንማ እሱ ይጠብቅልኝ እንጂ እኔ ጠብቄ ምኑን ገፋዋለሁ። ቁጭ በል እስኪ የሆነ ነገር ላማክርህ ነበር። ወይ ና ግባ።
አይ ተይው፣ እዚሁ ይሻላል። እዚሁ ነው የሚሻለው።
የሆነ ነገር
እንዴት ነሽ አንቺ? ደህና ነሽ?
ሰላም ነኝ።
አይንዬ እና ደህና ነሽ?
አዱኛ ደግሞ እንደው አይንዬ አትበለኝ አንተ።
ምን እንዴት አይንዬ የለም?
አይንዬ ስትለኝ እንደው የተፋታን የማይመስለኝ አይን አባ በለኝ ዝም ብለህ።
ያው እንግዲህ እኮ ምን የወለደ ሰው እኮ እንግዲህ ምን ይለያያል ብለሽ ነው።
ግድ የለም ይሁን እሱ ግድ የለም። አሁን እንኳን መጣህ እንደውም ስፈልግ በኋላ ወይ እናንተ ግድም እመጣለሁ እያልኩ ነበረ። እንደው ላማክር ብዬ ነው እንጂ።
ምን ገጠመሽ? ደህናም አይደለሽ?
ኧረ ደህና ነኝ።
ኧረ ተይኝ እባክሽ። እኔ እንደው ጉንብስ ብዬ ቀና ስል እራሱ ስንት የቀለም አይነቶችን እያየሁ ነው እያዞረኝ። ተይኝ እባክሽ ተይኝ። ኧረ ተይ እባክሽ። እኔ ከብቶቼን ሁሉ ማየት እየቸገረኝ ነው። አይኔ ሁሉ ልክ አልሰራ እያለ ነው። ተይ እባክሽ።
እንዴት ይሰራልህ?
እኔ ከስራ ጋር እንዲህ ስንቱን ነገር እኔ ቀነዚያ ስዋትት ብዬ የሚያግዘኝ ልጅ የለ። እኔ ባዶ እዚህ ታንቺ ጋር እንትን ማለቱ ምን ትርጉም አለው? ወይ ልጅ አልወለድሽልኝ እንደ ጓደኞች ወልጄ አልሰው ባዶ ልፋት ባዶ ልፋት
ባዶ ይወለዳል። እንዴት ሲሰራ እኮ ነው የሚወለድ። እየተንገፈገፍክ እንደ ዶሮ እንዲህ እንዲህ ብሎ መውደቅ ነው። እንዴት መስራት ነው በቁጡ።
ኧረ እኔ እንደፈለግሽ እኔ አሁን ኧረ እንደው ማትምጪ ተይው ይቅር። በዚህ የተነሳ
ገሪ እሱማ አላውቅም። ባውቅማ መች እንዲህ ነበረ።
እሱን በራሽን ደግሞ ወደዛ በይው፣ ወደዚህ አታጭሽብኝ።
ነገረኛ ነሽ አደራሽ። እንደውም በምኑ ቀን የተፈጥረሽ?
እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ነሽ? እንዴት ነው? ሰላም ነው ወይ?
ደህና ነህ ወይ?
አታጓጅ ነብራሪት አታጓጅ ለፈዲት አታጓጅ ከረፈፍ ደግሞ ብለሽ ብለሽ ሻይ ቤት ተገኘሽ።
አፈር ልብላለህ። አቤት ብለሽ ብለሽ ሻይ ቤት ተገኘሽ።
ወደዛ ግድም ሰላም ነው? እንዴት ነው? እንዴት ነው? እንዴት ነው?
ተውማ ዝም ብለህ እንዲህ ነው። ደንበኛን በደህናው ቀን ማፍራት ጥቅሙ ይሄ ነው። እያጠጣ ሰው ይመጣል።
ምንድን ነው አሁን? ይሄ ሰው ናት? ሰው ናት?
አንተ ዝም በልማ። ይኸውልህ እንደው እዚህ ቤት ሆነ ማለት ነው ይህን መሰንቆ እንዳትገዘግዝ፣ ሰው እዚያ ቤት እየመሰለው ይገባል።
እንዴት ተይ እንጂ አታጓጅ።
እንዳትገዘግዝ በቃ።
ይሄ እኮ ስራ ነው። ይሄ እኮ እንጀራ እኮ ነው።
ስራ ነው።
እንጀራ እኮ አንድ መግዤ እኮ አንድ አረቄ የምጠጣ ሰው እኮ
ነው። እሱማ ነው። አሁን ትጠጣለህ። ምንድን ነው ይሆንልህ? ምንድን ትጠጣ?
አሁን ምን ልሆንልሽ ምን ትሆኝልህ? ከማብላታችን በፊት አታጓጅ፣ እንነጋገር። ቆይ አሁን ይቺ አዲስ ሴት
እንነጋገር። አሁን እንትን ሁላ ነው የማመጣ ገና የብሪንዳ ሁላ ነው ገና የማመጣ። እንዲሁ ጥቁሩን ሁላ ነው አብሬ ተብሪንዳው ጋር ነው የሚመጣው ሁላ ነው የማመጣ።
ለምን ፉዙ አታመጪ ነው የምልሽ።
ሁለመናውን ነው አሁን የማስተካከል።
አሁን ይቺ ምንድን ናት ነው እኮ የምልሽ።
ይኸውልህ እንደ መጥገር እዚህ መጣ አደራህ፣ ቆቤን እንኳን እንዳልጥል እዚህ መጣ ተለድሰችልኝ።
ይቺ
ትናንትና እቃዋን አስገባች፣ ይኸው ዛሬ እንዲህ አድርጋ አሽቆጥቁጣ ከፈተች።
አንቺም ችግር አለብሽ። አየሽ መቼም በእጅ የያዙት ወርቅ እንደ መዳብ ይቆጠራል በማለት እኔን የመሰለ ወርቅ ይዘሽ ቤቱን ልታሻሻዪው አልቻልሽም። ሸጋ ልታረጊው አልቻልሽም።
አረገዋለሁ።
ምንም እኮ
አሁን አረገዋለሁ፣ እሞት አረገዋለሁ። ምን የመሰለ ነው የማደርገው አሁን እንደሷን የማሽቆጠቁጠው አሁን እና ቆይና ሻይ ጠጣ፣ ሻይ ጠጣ።
አታጓጅ አታጓጅ።
አቤት ቆይ ሻይ ፈልቶ እስኪ ላቦት ሁላ
አታጓጅ። አንቺ ዛግሽ ዝገሻል። እስቲ አስቡ፣ ማንቆርቆሪያሽን እንዳየሁት መልክሽም ምንሽም ትንሽ እንደመዛግ እያልሽ እስቲ ያን አዲስ ማንቆርቆሪያሽን ና ና ና ና ና ና ና
እሱ ባለው እኔ ነኝ የምሻለው።
ቻው ቻው ዘመዴ የለሽም በሆዴ፣ ቻው ቻው ዘመዴ የለሽም በሆዴ።
እሱ ባለው እኔን ቻው ቻው፣ እኔን ቻው ቻው እሱ ባለው
ድዷን አይተሽዋል? ይሄን ይሄን እንዲህ አድርጎ ይስራው።
እችንማ እንደው በዘነዘና
ያንቺን እንደዚህ ምንድን ነው የማንቆርቆሪያ ግጣም አስመስሎ ሙች እውነቴን ይሄ እኮ ሌላ ቢሆን አንድ እኮ
በእኔ የተነሳ ነው ይሄንን ጃኬት ገዝተህ የለበስከው።
ኧረ ቅንድቧ ቅንድቧን አይተሽዋል? እሙች እውነቴን እንደሚታጨ እኮ ገብስ ነው ራሱ። ወደሽ ነው ይሞታል።
ቀጥል።
ለዚህ እኮ ነው ካረሻል ያልኩሽ።
ዝብዛባህን አታብዛ ዘብዛባ።
አጉል ወጪ አታውጪ። ፊትሽን በቅባት አትለድሽው። ከእንግዲህ ሁለመናሽን ከትሟል።
ኧረ
ቻው ዘመዴ፣ ቻው ቻው ዘመዴ፣ ቻው ቻው ዘመዴ፣ ቻው ቻው።
አንተ አይደል እንደው ሂድ አለ ይሄንን ሆነ
ተይው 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 ተይው፣ እንደዛ አይባልም። ይኸውልሽ ማለት ታገሽ፣ ገና አዲስ ማበረታት ምን ችግሩ አለ?
በዚህ መንገድ
አሁን ይህች ልጅ ማን ነበር ስምሽ? እኔ
ያለም ወርቅ ነው
አገኘሁት። ይኸውልሽ ያለም ወርቅ ማንሽ አታበል፣ ተረጋጊ እስቲ እስቲ ከነስሟ ወርቅ እስቲ ቤቷን ልዩነት እስቲ decor ይኸው መቀነት አስቢ። ለስራ ስትል ነው ይሄን የታጠቀችው እዚህ ጋር ያደረገችው። አንቺ ልጅስ
እንነጋገር፣ እንገናኛለን። እናንተ እኔ እናንተ እንገናኛለን። በምንገናኝበት
እኔም እንገናኛለን ብዬ ነበር፣ ግን አንገናኝም። እንገናኝ ሌላ ቦታ። እንዴት ያለው ደህና ነሽ? እንዴት ነሽ?
በቁጥር ተቀመጥ፣ በቁጥር ያስቀምጥ።
አሁን እንደው ሰው ጠይቆኝ እዚህ ታች መንደር ወርቅነህ የሚባለው።
ወርቅነህ ደግሞ የትኛው?
ወርቅነህ የጋሽ ስለሽ ልጅ።
ይሄ እዚህ ታች ያለው ደግሞ እሱ ሰው ሆኖ እንደው ምን ቢንቀኝ ነው የማይረባ?
እንዴት እሱ እኮ ልክ ነው እኮ ምን አለ፣ እሷም ትዳሯን ተፈታች ቆይታለች ነው ያለው።
እንደሷ አትበይ ተይ። ይሄ ዘብዛባ እሱ እንደው ጠጥቶ ሲሰማ እሱ ሰው ሆኖ ደግሞ አንቺ ጋር መልእክተኛ ይልክ ወይ እንደው ምን ቢንቀኝ ነው።
እንደውም አልኳቸው እኔ የሚጠጣ እንደዚህ ብልሽትሽት ያለ ባህሪ ያለው ሰው አልወድም ስላቸው እሱ እንደውም መጠጥ በደረሰበት ደርሶ አያውቅም። ለአንቺም ጥሩ ሰው ነው። በዛ ላይ ደግሞ
አይንዬ ዝም ብለሽ ሰው የሚልሽን አትስሚ። ከኔ የቀረበሽ የለም፣ ከኔ አንቺን የሚያውቅሽ የለም። እኔ የሚሆንሽ እኮ ሰው ቢሆን እኮ ችግር የለውም እኮ። ይኸውልሽ እኔና አንቺ እንግዲህ ያው ባያድለን ብንለያይም ልጅ አፍርተናል። አሁን ልጃችን እንዳይበደል አሁን አንቺም ሆንሽ እኔ መኖር ያለብን ስለ ልጃችን፣ ልጃችን እንዳይበደል እንደው የተሻለ ሰው ከሆነ እንጂ ባታገቢ ቢቀርስ አሁን ይሄ ከረፈፍ መጥቶ አምቡላውን ይጥፋብሽ። አንቺ ግን
ዳማ እንዴት አንተስ ልጅ ወለድክልኝ መች እንደዛ አረከኝ? የ80 ባሌ ነበርከው እንደዛ
አሁን ስሚ ልንገርሽ፣ ዝም ብለሽ እኔ እኮ ደግሞ የምናደድ እኮ እስቲ አስቢው እስቲ አይንዬ፣ እኔና አንቺ በገዛ ነው አልጋ ላይ እኔና አንቺ ብዙ ነገር ባየንበት ቤት ጋር እንዲህ የማይረባ ሰው ይምጣበት።
የሚረባ ቢሆንማ እኔ የምሄድ ነበረ፣ ግድ የለም ነበር እኮ።
ተይው ተይው፣ አይሆንም፣ ይሄ አይሆንም።
ግን እንደው
ይሄ ጋብቻ ምናምን የሚባለው እንደው ተይው፣ በፍጹም እንደው ተይው፣ ይቅርብሽ።
እንዴት
አይሆንም፣ የማይሆን ነው።
ቤቱም እኮ እንደው የሴት ቤት ሆነ እንደው አንደኛውን አባወራ
አይሆንም። እኔ አለሁ።
ወይ የኔ ወርቅ እንደው ቤት ያፈራው ሁሉም ብትሰጪ ደስ ይለኛል።
ሻይ አለ፣ አረጭ አለ፣ ዳቦም አለ።
እንደው ዳቦ በሻይ እስኪ ስጪ።
ዳቦ
ወይ ያለም ወርቅ፣ ወይ ያለም ወርቅ፣ ወይ ያለም ወርቅ፣ ወይ ያለም ወርቅ።
ዛሬ ነው ይህችን ቤት የከፈትኳት።
ኧረ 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 እሙች እውነቴን ነው።
እንግዲህ
እንደው እስከ ዛሬ ብዙ ሻይ ቤት ጠጥቻለሁ። እንደ ዛሬ ሻይ ቤት አይቻልም። ሻይ ቤትና ጠጅ ቤት ክርችም ስፍት እሙች ወይ አላየ ወይ አላየ እንደ ጋር ከመረው፣ ወይ አላየ ወይ አላየ እንደ ጋር ከመረው እንዳትቀኝ። ወይ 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 አደርገን ተይዞ ይንቀሳቀሳል ሰው። አይነ መጥረቢያ
አለ እንዴት አልሽ?
መጣሽ? ስፈልግሽ ነው የመጣሽ። ይኸውልሽ እቤት ቆይ
የኔ ዓለም
ደርሼ የምመጣበት አለኝ እናቴ። በጥባጭ ሳለ ማን ጥሩ ይጠጣል አለ።
የኔ ዓለም ያሌዋስ ያለ ነው። የኔ ዓለም ዋጋዋስ ዋጋ ነው። የኔ ዓለም ያሌዋስ ያለ ነው። የኔ ዓለም ግርም ያደረገኝ የኔ ዓለም አረማመዷ ነው፣ አረማመዷ ነው።
ብላ
አበባው ተንዶ በላው መቀነቷን። አንቺ ልበልልሽ ልበልልሽ
በልልኝ።
ስሚ እንጂ ማነሽ?
ኧረ ኧረ እናቴ ኧረ ተው።
ከየት መጣሽ ነው እናቴን አላስቀምጣትም የምትይ?
ጥቁር እየሆናችሁ የምትለዋወጡብኝ ምንድን ነው? ምንድን ነሽ ደግሞ አንቺ? ይቺ ቅባኑግ
ይቺ ተከርቸ ብለሽ መጣሽ እዚህ ተገርግደሽ እኛ ቤት ላይ ደግሞ
ከርቸም እንዳልጥልሽ እንዲሁ መንታ ናችሁ ማስደንገጣችሁ።
ስሚ እንጂ
ይቺ ጥቁር ቅመም ዝንጅብል ሂጂ እንደው አንቺ
ከዚህ በተብለጨለጭሽ መሰለሽ እህትሽ አንቺ የቱ ወግ ማድረጉን አግኝተሽ የልጁን
አተለች ለስራበት ምንድን ነሽ አሁን የጠራሽኝ?
መብለጭለጭ መሰለሽ ወይ? ዋናው እጅ ነው።
ምንድን ነው የጠራሽኝ?
እንደኛ ይልቅ ቀለም ቢሰጥሽማ እንዴት ልትሆኚ ነው? እሱ ፊትሻ
አንተማ እንዴት
እንዲሁ ለልጃችን እንዴት እንዲሁ ለልጃችን ስንል ለምን እንደው ያፈለገውን መስዋዕትነት እንክፈል።
እሱማ እኮ እኔ እኮ ለእሱ አላስብም እኮ
ምንም ብንለያይም እንኳን እምልሽን ስሚ አይሆንም። ሰው ሆይ ሆይ ብሎ አምጥቶ እዚህ አንዱን ደንቅሮልሽ እርር ብለሽ ተጠብሰሽ ነው የምትኖሪ። እኔና አንቺ አሁን ስንለያይ ተለያየን አይደል? ጸብ የለን፣ ክፉ ነገር የለን። እኔም ባለው እኛ አግዝሻለሁ፣ አንቺም ታግዥኛለሽ። ሲከፋኝ አንቺን መጥቼ ነው የማማክር። ብዙ ሰው እኮ ከኛ መማር አለበት፣ ከኔና አንቺ መማር አለበት። የትዳርን ጥቅም እኮ ከኔና አንቺ ነው መማር ያለበት እኮ ብዙ ሰው። ተይ እንጂ።
እና ለህፃኑም እህት ወይ ወንድም ቢደገምለት ብዬ አስቤ ነው እንጂ ሌላ እኮ አስቤ አይደለም እኮ። እሱም እንዲጎዳብኝ አልፈልግም። አዱኛ ታውቃለህ።
ለእሱም ቢሆን ወንድምም ሆነ እህት እንደግምለታለን። ዝም ብሎ
እንዴት ምን ማለት ነው? ቆይ አንተ አግብተህ አይደለ? አንተ እኮ ሌላ አሁን እኮ ባለ ትዳር ነህ እኮ። ያንተና እኔ 80 እኮ ወርዷል። አሁን እኔ ብቻዬን የምኖር ሌጣ ሰው ነኝ። አንተ ደግሞ አግብተህ በትዳርህ የምትኖር።
ኧረ ስሚኝ፣ ዝም ብለሽ እኮ አንቺ እኮ ጭራ እኮ ስለምትሰነጥቂ ነው። ዝም ብለሽ ጭራ ትሰነጥቂያለሽ እንጂ ምንም ሰላማችን አይበልጥም። እኔና አንቺ አሁን ተለያይተናል፣ ግን እንፈቃቀራለን። ብንለያይም እኮ አንድ ላይ ነን እኮ። ዝም ብለሽ አርፈሽ ቁጭ በይ። እንዲው ይቅር እንዲው ተሎ እንዲው ወንድም አምጡልኝ የሚል ከሆነ ከመቤትም ቢሆን ተሎ ወልዳለሁ።
አንተ መውለድህንማ እሱ ማየት ይቀራል። አሁን እመቤት መውለዷማ እኮ አይቀርም። አሁን እኔ ያልኩህ ዞሮ ዞሮ አሁን የዚህን ሰውዬ ጸባይ ሁሉ ወቅ አንተ ጥሩ አይደለም ባልኸኝ ነው እንጂ ዞሮ ዞሮ ማግባት የማየት ይቀራል። እዚህ ብቻዬን እኔ አልቀመጥም። ነገር
ምንም ነገር ስትወስኝ ተማክር ነው። እኔና አንቺ ተማክረን
የዚህ ልጅ ያለበት ቤት ብቻ ነው አይሆንም ብዬ ነው እኮ የማማክርህ አንተ ነው።
የወርቅነህን ጉዳይ አሁን በቃ ውጪ ተይኝ፣ በቃ ትቼዋለሁ። አይሆንም የሚል አውቀዋለሁ።
አይተኸዋል ግን አዱኛ እርግጠኛ ነህ?
ደግሞ ቁማርተኛ ነው። ቁማርም ይወዳል።
ኧረ
የማይሆንም አይሆንም።
ተው በል እንግዲህ ይሄንን አልሰምቼም።
ተይው በቃ።
እንደውም ዝም ብዬ ላማክረው እሱንም ልንገረው ብዬ ነው ያነገርኩህ እንጂ ይሄንንስ አልነገሩኝም። እንደውም እንግዲህ አደራ አደራ እንደዚህ አይነት ሰው አልወድም ነው ያልኳቸው እኔ።
እና አይንዬ እንደው የሚያስፈልግሽም ነገር ካለ እንደው ባለኝ በአቅሜ የማግዝሽ ነገር ካለ ንገሪኝ፣ አትስጊ፣ ወደኋላ አትበይ።
ኧረ እሱስ ችግር የለም የለም። ይሄንን ነው ማማክር የነበረ። እንደው ቁማርም ምንም መጠጥም ካለበት ለልጅም ጥሩ አይሆንም፣ የቀረው ይቀራል እንጂ እሱስ እንዲያ ካልከስቶ ይቅር እንግዲህ
እንደው ቧጨሻት ጠላ ምናምን ነገር ካለች ድፍድፍ ካለች ቧጫትና ወደኋላ እመጣለሁ። እኔም አማክርሻለሁ።
በልሽ
በል ልምጣ ልምጣ
በል ሳይመሻሽ በጊዜ ነው እንትን ብዬ ትሄዳለህ።
በይ እመጣለሁ።
ልጁንም ታገኘው ሰላም ትለዋለህ።
እሺ በይ።
ማን ነበር?
እኔ ያለወርቅ።
ያለወርቅ ይኸውልሽ ከፍትፍቱ ፊቱ ይባላል። የኔ ብረምጣት
ደግሞ አንተ ማነህ? ይሄ ደጋን እንደዛ በል ይለጠፋል እዚህ
ይኸውልሽ እንዲህ ናችሁ ሰው የት ይቺ መቀስ ይቺ የጻል ቤሳ ምላጭ ማለት ነሽ። የዛ ሀገር አታናጅኝ አንቺ።
ግራገር ለነገሩ እሷም የእኛን color ብታገኝ ኑሮ የሚነካት አታገኝም። እንኳን ሰው
አላሰረኛም።
ስለመነካት ለምን ታወሪያለሽ? እንዲህ አይባልም። አንቺ ሰው ጨምረሽ ወደ ሌላ አትስደጂ። ሳላስበው ሌላ ነገር አታሳስብኝ። ያዡቲ እኔ ሳላስበው ይኸውልሽ፣ እኔ ሌላ ነገር አላሰብኩም ከልጅት ጋር ግን በእናንተ ንዴት አይደለም እኔ እዚህ ፎቶ የነዝለጥፋለሁ።
እኔ አሁን ግምታቸውን ሰጥቼ አባራቸዋለሁ። ክራይም ታለባት ወይም ከፍዬ እንጂ አላሰራችኝም።
በግጥም ስደቢ።
እኔ ደግሞ የስራ ሰው ነኝ።
በግጥም ስራሽን ስሪ። በግጥም ይስደባ።
በግጥም ግጠምልኝ፣
ንገሪኝ።
ግጠምልኝ።
የማነው ቤት ተላይ እስተታችሁ ተላይ እስተታችሁ ያለም ወርቅ አይደለም ወይ እስከ ወንድሞቿ?
ወንድም የለኝም።
የለሽም?
እስከ ደንበኞቿ።
እሺ ይሄ የማነው ቤት ከላይ እስተታችሁ ከላይ እስተታችሁ
አዎ አታስቸኩለው።
እስተታችሁ
እስተታችሁ እስከ ደንበኞቿ
እስከ ደንበኞቿ ምቀኛ ርርበይ ድብንበይ ትክንበይ ርርበይ እንደውም እንዲያነሽ ደረቆት ምሳይ ማበለቻ ሰው የሚገርምሽ አብራት ያለች አታጓጅ ነች ማለት አንድ ሰው እዚህ ቤት የሚገርምሽ ሌላ ሰው ተከራይታ ነበር። ልብሷን ሳትይዝ ነው የወጣች። አንቺ እንትን ሊኖርሽ ይችላል ወኔ መልክ ሰጦሻል። እሙች ነች።
ኧረ እኔ የስራ ምን ፍቅር አለኝ የስራ
ሰጦሻል፣ እዚህም ሰጦሻል። እንደ ሁሉምን አሟልቶ የሰጠሽ እናቴ ትሙት እንደው በአንቺ ዓለም ትሙት ነይ እስኪ እሙኝ ይቅርታ ይቅርታ፣
ተው በአንድ ቀንስ ቀስ እየተስተዋለ ነው።
የኔ ዓለም ዳሌ ወስዳሌ ነው። የኔ ዓለም ወገብ ወስወገብ የኔ ዓለም ዳሌ ወስዳሌ ነው። የኔ ዓለም ወገብ ወስወገብ ሶበሰካ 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 አርገኝ ነካ
ቤቴን ታሞቅልኛለህ እንግዲህ
ምንም ፍቀጅልኝ እንጂ ሁለምን ሁላ ሞቀው ፈቃደኛ።
እሺ አሁን አዲስ ሻይ ቤት ነው የከፈትኩ። በቃ ጓደኞችንም እያስክ ግን እኔ እንደዚህ እንዲሁ ጎረቤቶች አልተስማሙኝም።
የሚያስፈልግሽ ካለ ራሱ ሞኝ ነሽ። ይኸውልሽ
እኔ የነበርኩበት እንስራ እንዲሁ ጓደኞቼ ሁሉ ፍቅር ነው የነበር። እዚህ ስራ ብቻ ነው የምናውቅ።
ምንም ነገር
እዚህ ዝም ብለው
አሁን በሙሉ energy confidence ያለኝ ሰው ነኝ። Energy is confidence ማለት እያንዳንዱ ቃላት እንትን ራስ መተማመን ሊኖርሽ ይገባል ማለት ነው። ተልባ ቢንጫጫ በአንድ ሞቀጫ።
ትዬ አልማዝ።
አቤት።
እንደው ሰው መሄጃ ያጣል። ግን እንደው ሰው ሀት ሄዶ ነው ሰርቶ መብላት የሚችል፣ ሀት ነው ተሄዶ የሚሰራ። እንዴት ነው ግን እንደው ሰው በሰላሙ ሆ ብሎ ተቀምጦ የሚሰራ? አንዲት እንደው አደራሽ እንደው የተወለወለ ምን ሽር የመሰለኝ ዝም ብላ ቀለበት ትመስላለች። እንደው መጣችና ተኔ ቤት በታች ክፍት ያን የተዘጋውን ቤት
ያቺ የሄደች አላልሻት?
ያችንማ ምን ቅር አድርጌ አስወጥቻት ነበር። መጣችልኝ እንጂ እናቴ እንደው አደራሽ ያችማ በምንጣሟ እንደው ያችማ በምንጣሟ እንደው ለምን ቁጭ አትልልኝም ነበር?
የኃይለኛም ኃይለኛ ይጥልበታል ያልኩሽ ይሄን ብዬ ነው።
የምን ኃይል ኃይልማ ተኔ በላይ ነው።
እንግዲያ ምንድን ነው ተማን በልጣ ነው እሷ እንግዲያ
ያለችልሽ እንደሆን ምን ችሏት እኔ መለለለለለ እንደው
እና አንቺ አሁን እንደሰለለለለለ ማለት ሊጠፋሽ ነው።
አይ ትያልማት ማለት ማንን አይደል? እሷ እኮ እንደው አልኩሽ ብርጭቆውን ልታጥበው ሻይ ስጭኝማ ያሏት እንደሆነ እንዲህ አርጋ ስትልልሽ ብላ ደግሞ በዚህ በኩል ያለው ደግሞ ኧረ ጨቀጅ ሲላት ደግሞ እንዲህ ብላ አርጋ እዚያ ላይ ክምር አስመስላ ስታሳየው አልኩሽ ወንዱ አይኑ ፍጥጥ ጥሩ ይሄ እንዲህ እንዲህ ልክ እንዲህ እንዴት እያለ እኔ እንደው ነጭ እንዲያው ነው ተጎልጉሎ አይናችን ውስጥ ላይ እንዲህ ያለ ነጭ አለው። አንድ ሊጠጣ የነበረው ልክ እንደው ብርጭቆውን ስታጥበው ልክ እንደው በሰዎች እንዲህ straight ሆና እንዲህ ያለችልሽ እንደሆነ አንድ ሊጠጣ የመጣው ሶስት አራቱን ጠጥቶት እንደው ዝም ብለሽ በመንገዱ ሁላ የሚያልፈው ሰው ሳያስበው ልታርገበግብ ይሄን እንትኑ እንዲህ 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 ስትል እንዲህ እንዲህ ስትያየሽ እንደሆነ ዝም ብሎ የሚያልፈው ሰው ሁላ ዝም ብሎ ሳያስበው በመንገዱ ሁላ እየሄደ ጥንቡቅ እየሄደ ጥንቡቅ።
አዲስ ነገር እኮ ሆኖበት፣ አዲስ ነገር ሆኖበት።
እና እኔ ምን ልሁን? እኔ ምን ልሁን? አሁን እኔ ምን ልጣለው?
መሆን ነዋ እሷ እንዳለችው መሆን።
ምን ልከምረው? ምን ያን እንደው ምን ያን እንደው የኛ ሰው እኮ እኔ እኮ ግርም
ያልሰጥሽ እንዴት ታመጫለሽ? ግን እንደው መቼም ይሆናል እንደ አቅምሽ
እንደው ባለኝ እንደው ግርም ያደረገኝ ነገር እንደው ድንቅ ያደረገኝ ነገር እንዴት ሰው ግን ያንን የሚያይ
ተልባ ቢንጫጫ ባልድሙ ቀጫ ያለም ወርቅ መጣች የሴቶች መቅጫ።
አዎ
እየሰማሽ ነው?
ታችሁ በቃ።
አንቺ ግን ምን አድርጎ ቢፈጥርሽ ነው? ማንጠግቦሽ ትሙት።
ኧረ በል ሄደ ገና መሰለኝ።
እኔ እንዳንቺ አይነት ሴት ስፈጠር አይቼም አላውቅም።
አሁን
እኔ ዛሬ ለአንቺ ስል ማሲንቆዬና እኔ ዛሬ ቃል እንገባልሻለን።
እሺ።
እኔ ከዚህ ቤት ላልወጣ ደሞዝ ተከፈልሽ።
እሺ። ኧረ እንዲሁ ቤቴን የምታሟሙቅልኝ ከሆነ እከፍላለሁ።
እየቀለድሽ እናትሽ።
እሙት እስቲ እንዲሁ አንድ ሞቅ ያለ ሙዚቃ እስቲ እንዲሁ ሞቅ ያለ የሀገረኛ ሙዚቃ በቃ ሸጋ ሙዚቃ።
እሺ።
ሞቅ ሞቅ ብዙ ሰው እንዳለ እናሟሙቅ።
እሺ። አልማዝ ተደጀን አባዬ ቅርብ አይደለም ወይ? አልበላሽም? ስትቀበይ የኔና አብረሽ የምትቀበይ ሞቅ አድርጊ። አንቺ አሁን ስምና ገንዘብ ወኔ ያለሽ አይደል? ስትቀበይ ወኔ ወርቀቅ ሰፋ ስታረጊው መጦ ሰውን ጎድጎድ ይላል። እየሰማችሁ ነው? የኔ ማሲንቆ እሺ። አልማዝ ተደጀን አባዬ ቅርብ አይደለም ወይ?
አልማዝ ከደጀን አባዬ ቅርብ አይደለም ወይ?
ናመላ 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 አንቺ ምዛ ሆነሽ ናመላ ክፉ አትናገሪ ናመላ እኔ ምዝ ሆኜ ናመላ ክፉ አልናገርም ናመላ ከወዲያ ገናኘና ናመላ የዚያ ነገር ናመላ የኔ ዓለም የኔ ዓለም የኔ ዓለም የማይልሽ የለም። ወዲያ መላ መላ ወዲያ መላ መላ ወዲያ መላ መላ ወዲያ መላ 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 ብዬሻለሁ መላ ቀጅ እገኛለሁ እኔማ ወንድ ነኝ ደረገረኛለሁ ያለም ወርቅ ያለም ወርቅ ብርጭቆ ያለም ወርቅ።
እንደው አደረሽ ዳሌ ዳሌ ዝም ብለሽ
ያያል እንጂ የሚታይ ነገር ተተገኘ ይታያል እንጂ እንዴ
ይታያል። እኔም እኮ እንዲሁ
ወርቅ ናት አልሽ፣ ቀለበት እንደምትመስል አልሽ።
የመልኳ ነገር መጣ አይ ነገዳ ነው የምትመስል እንደው ታዩ። እኔ እኮ እሱም አንድ ቀን እኔ ስለ ጉዴ ላርገበግብ እዚያ ዳሪ ቁሜ እንላለሁ እንዲሁ እዚያ ላይ ክምረው እኔማ ብሬ እንዲሁ ብዬ ላቦቱ የፈጀኝ ይኸውልሽ ይሄ ጠቁሮ እንዲሁ ነው ጠቁሮ።
እና እንግዲህ አንቺን የቀተለችሽ ሌላውን የማትቀጥል እሷ።
እና እኔ እኮ አሁን እኮ ግራ ግብት አለኝ፣ ጭንቅ ጠብብ ያለኝ ነገር እኮ አሁን አንቺን ላማክርሽ የመጣሁት እኮ የምኑ ልጥለው ነው ወደ ምኑ ልሂድ?
ተስማሙ፣ ተስማምታችሁ ኑሩ ከእሷ ጋር።
አቅም ያለኝ ሰው ነኝ አለች። አለች።
ተይዘሻል። አይ ፈንቃይ ነው የመጣብሽ። አሁን አየሽ ተቂጥሽ ነው ፈንቅላ የምጥልሽ።
አውቀሽ ነው።
ልሙትልሽ። ይቺ ጥብቅ ናት። አየሽ አመጣጧን አሳምራ ነው የመጣችልሽ። በቃ
እና ምን ተሻለኝ?
የዚያች ግፍ እኮ ነው።
እና የተበላ እኮ ምኑ ላድርሰው? ምን ያልተበላስ ቢሆን ቅርጥፍ አድርጌ ሰው ገንዘብ በልቼ እምኑ ነው የምደርሰው? አሁን እምኑ ይደረሳል?
እንዳበላሉ
እናንተ አይድረስ ነው እኮ ማለት
እንዳበላሉ መመለስ። ዋ ቅርጥም አድርገሽ እንደበላሽው ደግሞ ቅርጥም አድርገሽ መመለስ።
ዋ ምን ሰርቼ ልክፈለው?
ዋ
እኔ እኮ ደግሞ ዋሴን ጨምሬ ማስጠራቴ እኮ ነው እንደው ግርም ያለኝ።
ዋ
ዋ እንዴት ያለ
ጌታ አለው አለ ተይ አልኩ።
እኔ እኮ ድንቅ ያለኝ እንዲሁ የጨነቀኝ ነገር እኮ ደግሞ ዋሴን ማስጠራቴ ነው።
እንዴት ነው ዋስ የምታስጠሪ? ክፈይ እንጂ እንዴት ነው ደግሞ ዋስ የምታስጠሪ?
ዋ ዋሴ እኮ አንቺ ነሽ። ሰው እኔ ታልከፈልኩ አንቺ ነሽ የምትያዥ። ታልሰራው ደግሞ ምኑን እከፍላለሁ?
አስልተሽ ነው እኔ እሷ ትከፍላለች ብለሽ ዋስ ያደረግሽኝ እኔን።
ኧረ እኔማ እንዴት በዚያ በአማረ ገበያ በድሮ ገበያ በደራው ገበያ እንደ ድሮ አታጓጅ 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 ብዬ እኔ ቤት መጥቶ ሰው ይበላል ይጠጣል ብዬ ነው እንጂ
አንቺን አታጓጅ አታጓጅ የተባልሽ እንደሆነ አሁን እኔን በየድሮ አልማዝ አልማዝ ልታሰኘኝ እኔ አንቺ በልተሽ።
እንዴት ዋልሽ?
እግዚአብሔር ይመስገን።
ልጁን አገኘ?
መቼም ጭንሽን እንደው ቀን ቀን የሚደፍረው ይሄ እንዝርት ብቻ ነው። እኔም ያልደፈርኩት
ምላሲትን ታውቅባታለህ። ማን ብሎ
እንዝርቱን ባረገኝ ያለው ዘፋኝ ማን ነበር? እና እንዴት ዋልሽ?
ደህና ነኝ። ልጁን አገኘው?
አላገኘሁትም። ሊጫወት ወጧል ብላኝ እንደው ከእሷ ጋር አንዳንድ ነገር ስንማከር ቆይቼ ነው የመጣሁት።
እንደዛ አጊያጊጠ ዘናንጣ ያህል ከእሷ ላይ ነው። ምን አረጋችሁ አንተ?
ልጄ እኮ ያለ እሷ ጋር ነው።
እና እሷ ጋር የሆነ እንደሆነስ ልጅ ጨዋታ ከዋለ ልጅ ጨዋታ ከሄደ እስካሁን ድረስ ምን ጎልቶ ቆየ ተሷ ላይ?
ይኸውልሽ የማማክርህ ጉዳይ አለኝ አለች። እሺ ብዬ እኔም ያንን ጉዳዩን ነግራኝ
ስለምንድን ነው የምታማክር?
ሚስጥር ሚስጥር።
እንዴት ሚስጥር ነው? እናንተም ብሎ ሚስጥር እሷን አስወጥቼ አንቺ ትገቢያለሽ አልካት አይደል? ነው አይደል?
ኧረ እንዲሁ ኧረ ተይ፣
ልጃችንን በጋራ እናሳድግ፣ ለልጃችን ወንድምና እህት እንስጣቸው አልክ አይደል?
ኧረ አላልንም። ኧረ እንዲሁ
ሌላ ምን ታወራላችሁ? አንድ ላይ ተተቀመጣችሁ
ምን ታወራላችሁ ማለት አሁን ትክክለኛ ጥያቄ ጠየቅሽኝ።
ምን ታወራላችሁ?
ይኸውልሽ እንግዲህ እስካሁን እኔና እሷም ከተለያየን አመት ሊሞላ እንግዲህ አመት ሞላ።
እሺ
እንደው የሚጠይቃት ሰው ብዙ እንደው ቆንጆ ነች፣ ጸባይ ብትይ ወርቅ ነች፣ ሙያ ብትይ እኔ ነኝ ያለ ሴት አይደርስባትም። ሙያ ብትይ ጥርሷን ግልጥ ያደረገችው እንደሆነ
አይደል ሙያተኛ አይደለሽም አንቺ ምን አብልተሽ ታውቂያለሽ ነው እኮ ይሄ እኮ ጎሚው እኮ ለኛ አዲሳችን አይደለም።
ዋ ሯ አሁን ይኸውልሽ ሆነም ቀረም እኔ የምነግርሽ ብለሽ አዳምጪኝ። ይኸውልሽ ሁሉ ነገር ተሰርቶ ይከፈላል።
ምን ተሰርቶ ነው
ይሰራል? ዋ እርቦቅ ብለሽ ስሪ። ይሄን ብቻ ነው እንጂ ስራ የለ ሌላም ስራ አለ እኮ።
ሌላ እኔ ምኑን አውቀዋለሁ? ሌላማ ምን ስራ አለኝ?
ትማሪያለሽ።
በዚህ ነው ስፈነዳ የኖርኩት።
ትማሪያለሽ፣
ስለበለብ የቀይ ጥቁር የሆንኩኝ እንግዲህ
ሆናችሁ ይኸውልሽማ፣ ስሚ ተስማምታችሁ አንቺ ጋር ያለውን የሌለውን ተሷ መተሽ አንቺ ላይ ያለውን ለእሷ ሰጠሽ ታረቁ።
ተያች ሮጎ ወያላ
ብትጠያት ደግሞ ደህና ልትሆን ትችያለሽ። ወይ እሷ ደግሞ ያቺ ደግሞ እንዲህ እንዲህ እያደረገች ሰደደች ብላ አስጠልታት ይሆናል ስለ አንቺ።
አጓ ወይ ያላየ ሰው
እጓ እጓ ተማለት ልክ እዚያ አትገጥምም ነበር።
ገጠምኩ አልችል ብዬ መስሎኝ ወደ አንቺ የመጣው መፍትሄ ፍለጋ ገጠምኩ እኮ። ግጥሚያ ነው ግጥሚያማ ገጠምኩ። ምን ዋጋ አለው?
እኔ ገቢ አልሆን አሁን ያለቅስ ስሚማ ገቢያሽን የሚያመጣው ያሱ ቢያንቺ ቤት መጥቶ ያውቁም።
አለ ግጥሚያ ምን ዋጋ አለው? ኧረ የለም ይመጣል። መምጣትማ ምን
እና እንግዲህ ምንድን ነው እሱ እኮ እንደው እሱ እንደው ሲያንጎራጉርበት ከች ይልል።
ኧረ ወዲያ ይኸውልሽ ቤቱ ይሄ ግድግዳ ይል የሚለየው ያ ድምድሙ ክፍት አይደል?
እሞች
እዚህ ተዘፈነ ማለት እዚህ ይሰማል።
አንድ ነው።
አንድ ቤት ማለት እኮ ነው። ያልሻትም ትሰማለች እዚያ እንዲያውም ታልሽም እዚያ ነው እንዲህ የተደረገች ታንዳትቀርም እኮ።
እንዲያው ዝም ብለሽ መቼም ነገር አሰበስቢም የሆነ ነገር ተናገርሽ ብለሽ ይሳያለች እዚያ ውስጥ።
እና ምን እንዲያው ምን እኔ ገንዘብ ለሱ እየሰጠሁ እሷ በነጣ እዚያ ገቢዋን ትሰበስባለች።
ስለ እሷ ንገረኝ አልሽ አይደል? መስማት ካልፈለግሽ ታየው በቃ።
ተይው በቃ። አንተም ስለ ወጡ ስለ ሙያው ጉዳይ ተውና ስለ እሷ መዘብዘብ ከእንተ ሌላ ወደ ነገሩ አትገባ።
ይኸውልሽ ዋናው ጉዳይ የሚንተራሰው ነገር ነው ይሄ። ይኸውልሽ እንደ መሰረቱ ነው። አሁን ይቺ ልጅ እንደምታያት ቆንጆ ነች፣ መልከኛ ነች።
ኧረ ወደ ጉዳዩ ግባ አዱኛ። እኔ የእሷ ውበት ምን ያደርግልኛል?
ይሄንን ተከትሎ ላግባ የሚለው ሰው እንደው አንድ ማት ነው። እንደው በሙሉ ያገሩ ሰው ካላገባሁሽ
እሰይ እኔንም ለምነህ ነው የዛን ጊዜ ያገባኸኝ።
ስለ እሷ እናውራ ወይስ ስለ አንቺ ላውራ?
እኮ ወደ ጉዳዩ ግባ። ስለ እሷ ውበት፣ ስለ እሷ ቁንጅና፣ ስለ እሷ ፈላጊ የምታወራኝ ምንድን ነው?
አሁን እዚህ ታች አንድ ሞልቶ የተረፈው ድንባዣም አለ። እንግዲህ በሀብቱ በኩል ደህና ነው። ካላገባው እሷን ካላገባው እንደው ቁጢጥ ታነቃለሁ ብሎ ቁጭ ይኸውልሽ
የኔ አባል የኔ አባል እንዲያው ስለት የደረሰ እንዲያው አድርጎት ነው እንዲያው ጠቅልሎን አዱኛ። እንዲያው ሽማግሌ መቼ ነው የሚልክ? አፈርሶ ንገረኝ።
ልነግርሽ አይደለም እና እንዴት ነው ደህና ሰው ነው ወይ ላግባው ወይ ብላ እኔን አማከረች።
አንተን እና አግቢ አልካት አይደል?
አዎ ኧረ እንዴት ብዬ እንዴት ብለሽ እንዳታስቢው አልኳት፣ እንዳታገቢው አልኳት።
ማለት
ልጅስ
ልጅስ ልጅ ምን ይሆናል?
ልጅ የእንጀራ አባት ሊያይብኝ ነው። ደግሞ በዛ ላይ ጠጭ ነው ይጠጣል እና
አይደል? አይደል? በዚህች አማይተህ አንተ ዝም አልክ ሄደህ ለመግባት ሄደህ ልጅህን እንዳሻ በልጅህ አማይተህ እንድትጠይቃት አብረሃት እንድትሆን መስመር መስመርህን አዘገጃጅተህ አታግቢ ብለህ ትተሃት መጣህ አይደል?
አሁን ያልሽውን ፈልጌ ነው እንደ ልቤ እንድሄድ ልጄን እንድጠይቅ የእሷን ደህንነትም እንዳረጋግጥ።
እኔ እኮ እዚህ የተቀመጥኩ ድንጋይ ነኝ ወይ?
ስንት ተከራይሽ ሆኖ ምርጥ ቤት ነው ያሱ።
ደህና ነው።
ትንሽ ጠበብ ትልሻለሽ፣ ግን ችግር የለውም።
ኧረ ተው ጠበብ ቢልስ ሰው አይቀመጥ፣ ይበላል ይጠጣል፣ መውጣት ነው እንዲያው የስራ ሰው መሆኔን አውቋል።
አይደል? ጥሩ።
ሁሉም እየተጠቀመ ነው የሚወጣ።
አይዞሽ በርቺ።
እና እንዴት ነው አንተስ ትዳሩ እንዴት ነው?
ኧረ እኔም ትዳር ተው።
ምን
ከትዳሩ ይልቅስ አዳሩ መረረኝ።
አዳሩ እንዴት አዳሩ?
አዳሩ አያልቅም። አዳሩ ቀንም አዳር ነው። ቀንም አዳር አለ።
እንዴት ገሬ?
እንደው ስልችት አለኝ። እንደው ስልችት በቃ እንተኛ ዝም ብላ እንተኛ። እኔ ምንም ልዋጣት አልቻሉም። እኔ በስራ ወንጠል ወንጠል ስል እየዋልሁ ይሄን ዋልካ መሬት ስገፋ ጭቃ ስጎተት እየዋልሁ እንዴት አድርጌ እኔ ከእሷ ጋር
እሱማ የሙሽራ ደንቡ አይደል ገሬ?
ወይ የሙሽራ ደንቡ
እና ልጅ ምንም የሚገኝ እንትን ሲባል ነው። እንዲያማ እንዴት
እሱ መች ጠፋኝ እኔ። ለምን ተነስተህ
አባሽ ናት።
ለምን ተነስተህ ከዚህ ሙቀት ውስጥ ለምን ተነስተህ? እሷ እኮ ሌላው ነገር ሁሉ ቀርቶ እኮ ከእሷ ጋራ ተኝቼ ውዬ ተኝቼ ባድር ተኝቼ በሰነብት ነፍስ ይህ ምን አባቱን ስራ፣ ይህ ምን አባቱን እርሻ፣ ይህ ምን አባቱን የማህበራዊ ኑሮ፣ ይህ ምን አባቱን ቤት
ሌትም ቀንም ተኛ ዝም ብለህ
እሱ አይደለም እሱን አይደለም የምልሽ አዳሩ አላልቃ ለማለት የምልሽ እኮ እሱ እኮ ነው።
እና ምን ተሻለ?
እኔማ ግራ ገባኝ። እኔስ ቢቀርብኝ ብዬ ነበር። እንደው
እኔ የተቀመጥኩ ምንድን ነኝ እናትህ እመስልሃለሁ? አዱኛ ስታይ ሚስትህ እኮ ነኝ፣ የ80 ሚስትህ እና የወለድክላት ልጅ ቤት ሄደህ ስትዝናና ስትውል ውለህ ስትመጣ የማይከፋኝ ነው የሚመስልህ?
እኔስ ምን አልኩኝ? ለምን ይከፋሻል? እኛ ሌላ ነገር የለም። ይኸውልሽ
አይደል? አሃ አላችሁ ማለት ነው። ሰው እኮ የሚያደርገውን ነገር ነው ቀድሞ አስቀድሞ የሚናገር።
አንቺ እኮ ነሽ አልሽኝ እኮ ይከፋኛል አልሽኝ። ሌላ ነገር ስለማናደርግ ለምን ይከፋሻል?
እኮ ሌላ ነገር እንደምታደርጉ ስለማውቅ።
ይኸውልሽ ትዳር እኮ መተማመን ነው። ተማምነን አይደለን እኔና አንቺ የምንኖር። እንግዲህ እኔና አንቺ እኮ በቃል ኪዳን ተሳስረናል።
ለዚያ ነው እየሄድክ የምትለገብ እዚያ።
እኔም መህር ልጄን ልጠይቅ ነው። ደግሞም እኮ የቀድሞ ሚስቴ ነች። እንዴት እሷ አንድ ነገር ብትሆን ይከፋኛል? ደስታዋ ደስታዬ፣ ሀዘኗ ሀዘኔ ነው።
እኔማ እንደፈለገኝ እኔማ እንደፈለገኝ ብረገጥማ ምን አግብቶ እሷ አንድ ነገር ብትሆን ይከፋል።
ልጅ እኮ ሰጣኛለች። ኧረ ለምን
የልጄ እናት ስለሆነች እኔ ስላልወለድኩኝ። አይ
ቅድም ያልኩሽን ገዝተሽዋል?
አልገዛውም።
ለዛ ነው።
አንቺ አልማዝ፣ ምን ያችን አይን አባን ብንደራት?
አቤት። ኦ እሱም አንተ እኔ እምቢ ብዬ ነው እንግዲህ።
ማን ነው እምቢ አለ? እሷ ናት።
እሷ ናት እኮ እምቢ አለች።
ምን ብላ ነው እምቢ አለች?
አንተስ አንድ ቀን ብትላት እምቢ አይደል ያለችው?
ምን ብላ ነው እምቢ አለችበት?
አዱኛ የሚባል ልክፍት
አዱኛ ቀርቷል። እሱ የራሱን ትዳር እየኖረ ነው። እሷ የእሱን ልጅ እያሳደገች እዚህ ተቀምጣ አሁን ደግሞ አዱኛ አዱኛ ትላለች። እና ታዩ በቃ ይቅር እሱ።
እሱንማ እንግዲህ እኔ እምቢ ብዬ ነው ተመጣላት ባል አንተ ብትቆጣት እና እሺ ብትል እንጂ እኔማ መቼም ለፍቼ
ሁላችንም ነው እናትም አባትም ነው የሚቆጣ እኮ።
እሱማ ልክ ነው። እናትም አባትም ነው የሚቆጣ
እኮ እኔ ብቻ አይደለሁም ማለት ነው።
እኔ እናቴ ምን ቀን እንደነበር የዛን ጊዜ ተው እያልኩህ
ያለም ወርቅ እኔ እኮ አሁን እኮ እንደ ጉንዳን እኮ ይሄ ራሴ ብቻ እኮ ነው የቀረ እንደ ጉንብስ ብዬ ቀና ያልሁ እንደሆነ ሌላ ነገር ነው።
ቀርቷል።
እኔ ሌላ ነገር ነው የሚያሳይ ብታዩ ሌላ ነገር። ይሄ ጉልበቴ ስሄድ ስራመድ ቋ ቋ ቋ ቋ ከፊቴ ሰው ካለ እየዞረ እንዲህ ማለት ምንድን ነው ምናምን እያለ እኔ አፈርኩ።
እንዴት አለ ሰው ብትሆን ነው?
እኔ እንጃ። እኔ በምኑ ቀን እንደተፈጠረች እንጃለቷል። እስከ ዛሬ ምን ችሏት እንደኖረ እንጃለቷል።
ወይ ጉድ!
ዛሬ እንዴት
እናንተ ይሄም አለ ወይ?
በሐምሌ በነሐሴ እኔ እንዴት አድርጌ ነው ከእሷ ጋር ሌት ተቀን እንትን የምል? እኔ ምን የትኛው ጉልበቴ ነው?
እንዲሁ መቼ ጎጆ ቢያስክ መቼ ምሽት ባገባ ተብሎ ተብሎ ደግሞ ሲገባም እንዲህ ያለ ነገር እናንተ የሰው ጉዱ መብዛቱ
እንደው ምን ተብሎ ይነገራል? አሁን አንቺ እህቴ ነሽ መቼም ለአንቺ ምን ይደበቃል ብዬ እንጂ እንደው እንደዚህ ተብሎ እንዴት ይነገራል? ይሄንን ጉድስ እንደው ማንስ ያምናል?
የአባትነት
መሰለኝ እኔማ መሰለኝ እንደው ደህና
መሰለኝ ብለህ አይደለ አመጣህ ቢያደርግ
ብዬሻለሁ ብዬሻለሁ። እና ሆነ ሆነ ያለፈ አይመለስም መቼም። አሁን እንዳራትና ጊዜዋ ሳያልፍ ልጇን ይዛ ትቀመጥ። እኛም እግራችን ወደ ጉድጓድ ሄደ እንግዲህ እኮ በይ አሁን ልድልሽ እንግዲህ እንምከራት።
በቃ እሱ አይደለህም የሰው
ያ ከበደ እንድትመጣ ብሎኛል። ለምን እንደሆነ እንጃ። ፈረስ ገዛለሁ ብሏል። እስቲ ላጋዛውና ልምጣ።
በል ደርሰና ደርሰና በል ብቻ።
እሺ በይ
ስትሄድ መኩሪያ እያስተዋልክ እንዳትወድቅ።
እሺ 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 አልወድቅም። እሺ
እሱንም እንትን በልና እስኪ እንደሚሆን እናደርገዋለን። ብቻ እንዲያው የምታሳስበን እሷ ናት። በል እስኪ
እንግዲህ ሌላማ ምን አለ? እሺ
በል እስኪ
እኔ የመረረኝ እኔ ያለም ወርቅ እኔ ለአንቺ የምደብቀው ነገር የለኝም። እኔ እንደው ይቅርብኝ እንደው ሁሉ ነገር ዋ እኔ እንዴት አድርጌ ዋ እና እኔ ምን ላድርግ ዋ እንዴት አድርጌ እኔ እርሻ ያልረስ እሷን ልታቅፍ እኔ እንዴት ላድርግ? እስኪ እስኪ ይኸው እግሬ እስኪ እንዴት እንደሚንቋቋ አየሽው? እስኪ ዋ እኔ እኮ አሁን እኮ መገጣጠሚያ ሁሉ እኮ ዋ እኔ ምን ላድርግ እኔ አሁን እናንተ
በቃ ተው አትለኛም፣ ተዋት።
እኔ እንደዚህ አይደለም እኔ እንደዚህ ትዳር እንደዚህ ተሆነ ይቅርብኝ በቃ ዋ እኔ
መኝታውን የደከመ ስራው ጭምር በዝቶብህ ነው።
ስራማ እንዴት ለትዳር ያህል የምሰራ ነገ ከነገ ወዲያ እኮ ልጅ ወልጄ ልጅ ላሳድግ እኮ ነው።
የምታስለቀስ ሴት አይቼም ሰምቼም
ሲበዛ እኔ ምን ላድርግ ዋ አሁንስ መረረኝ።
ተው ይለቀስልኝ፣ ተው አታልቅስ። ኧረ ወዲያ ትሄድ እንግዲህ የሚችላት ታገኘች።
እኔ ቀን ሙሉ እንደ አድርጌ ነው አሁን እዚህ
እንድታለቅስ እንደው አንድ ቀን እንደው የቁጭት ቀን ብትወጣባት እንደው ቀና ብለህ አታይም ነበር።
የቁጭቴን ምን በየትኛው አቅሜ ነው ዋ አንቺ ሳቂልኝ
ታለቅስ አንተ ሞኝ
እኔ አንቺ እንደ ሞኝ እንጂ ሞኝ አድርገኝ አሁን የደረሰው ላይ ቢደርስብሽ ኖሮ
ተጎልተህ ኖረህ ኖረህ በቃ እንዲህ ደግሞ ብታገባ አሁን እኮ እናንተ በእሷ ነው እንዳልል በአንተ ነው እንዳልል ምን ሆነ አየሁት።
እኔ መጀመሪያም እኮ አይቀርብኝ አታጋቡኝ ብዬ ነበር እኮ እኔ ትንሽ ከአባቴ ጋር እያረሱ
እንደው በግድ በግድ ተገኘች ሰው እንዲቻለች ትለይጣለህ። እሳተ መለኮት ናት እንጂ ሰው ናት እኮ ቶ ቶ ኧረ ያንሰፍስፈኝ ቶ ቶ በቃ በቃ ከእንግዲህ ግን ሴት የምትባል ግሪ እንደው እኔ አንድ አጋቡኝ እንዳትል።
አላገባም። እንደው ከዚች በምን ልላቀቅ? በምን አባቴ ልላቀቅ? ከዚች ጋር
እንዴት አለ ብትሆን ነው አንተ?
እንደው አንቺ ታበሲልኛለሽ እንደው
አቅምህን አይተህ መጀመሪያ ፈታሽህ ማግባት። ኧረ ሁለት ዝም በል።
እናንተ አይደላችሁ
አታልቅስበት።
እንዴት ለልጃችን ደህና አባት መሆን የለበትም ወይ?
እሺ እሺ፣ ዝም በይ እስኪ ባታዋሪ ባፍሽ ራሱ እሱን የምታማክር ምንድን ነሽ አንቺ? እናትሽ ነው አባትሽ ነው ትቶሽ የሄደ ነው። ሌላውን የራሱን ትዳር የራሱን ቤት እያሞቀ ለእሱ የምታማክር የልጃቸው አባት በጣም የልጅሽ አባት እንዲያ ሲረዳሽ እንዲህ አድርጎ አስመስሎ ሲይዝሽ የራሱን ትዳሩን እያሟሟቀ ቁጭ ብሎ አንቺ በባዶ በነጠላሽ እንዲህ ስትንጠለጠይ ትውያለሽ።
እኔ በኩል ብሎ እኮ የለም እኮ ለልጁ ነው ሲጀመር።
እና ድሮስ እንድትኖር የምትፈልግ ለልጁ ነው እንጂ አንቺ ማመን አስጨነቀው? ለምን እዚያ ቁጭ አትይም? እና እዚያ ድድሽን ስትፈቂ ቁጭ በይ። እሱም የሚፈልግ ይሄንን ነው። ካላፈረ ደግሞ ሁለተኛ ሊያደርግሽም ይመጣል። አያፍርም።
አንቺ እንደምታስቢው እኮ አይደለም እኮ። አሁን አንቺ ዝም ብለሽ ትኩርጥ የምዳዱኛ ነው እንጂ የምትይ አዱኛ እኮ እንዲህ አይነት ሰው እኮ የለም።
ትኩር ጥምድ ስብር እንክት አድርጎ ቢያስቀምጥሽ ነው ትኩር ጥምድ አድርጌ የሚይዘው። ሰው መሳይ ሰው መስሎ ደህና ሰው መስሎ አንቺ ጋር ሲኖር ሌላኛ ይመስላል። እኔ ግን ይሄን አመሉን የማይተው ከሆነ ቀጥ ብዬ ነው እዚያ በሚስቱ ፊት እጃ የምናገርለት።
እንዴት ዋልሽ?
መዋላ ይሉት ተውሏል መቼስ።
ምን አለበት በሰላም ብትቀበይ።
እና በምን የተቀበልኩ እንደምን አልሽ አልከኝ። ተውሏል አልኩ። ምን ልትሆን ነው ገሪ?
አሁን ምንም ነገር እንዳትይ፣ ምንም ነገር። እኔ ደክሞኛል፣ እኔ ደክሞኛል። እኔ እውነቴን ነው የምልሽ፣ ልተኛ።
ቆይ ግን አንተ ግን እንዴት ነው የሚያደርግህ ገሪ? እንደው ሙት እንደው አፈር ልሁንልህ እስኪ እንደው ንገረኝ።
ድካሙ ድካሙ እርግፍግፍ እንክትክት ነው እንጂ
ተሰርቶ ስራው ተኝተን እናርፍድ፣ ወጉ ይንካህ የሞቀ ብርድ አይምታ ስትባል ውሻ እንዳየች በግ ያስደነብርሃል። አሁን ስትዞር ውለህ ውለህ መጣህ እዚህ የምትፈነግል ፈንግል እንደያዘው ዶሮ። ቆይ ምንድን ነው ገሬ?
አቤት።
ቆይ እንደው አላ እንደው ስራህ ምንድን ነው? ቆይ አንተ
ወይ ነዶ ወይ ነዶ ይቀራል ሰው እንዴት ተናዶ አለ ዘፋኝ። እንደኔ እርር ብስጭት ትክል ብትል እኮ ተቃጣይ ሲለኝ የወለደ ሰው አገባው። ወይ ነው
እዚህ ቤት አዱኛ ሰላም ሰላም ዋላችሁ። እንዴት ዋላችሁ? ሰላም ዋልሽ። እንትን እኮ አዱኛን ፈልጌ አዱኛው የለም
የለም። የአይኔ አባ ግን ምን ሆነሽ ነው እንዲያው እግርሽ ቁርጥ እስኪል ድረስ የምትመላለሽ?
ፈልጌው ነው አዱኛን ፈልጌው እና ይኖራል ብዬ ነበር የመጣው።
ምን የቀራችሁ ነገር አለ እንዴ? ታልሆነ መናገር ነው። ትዳሬን እየመጣሽ የምትበጠብጭ በየቀኑ ምንድን ነሽ?
ኧረ እንደዛ አይደለም። እኔ ይልቅስ ስሚኝ፣ እንትን አዱኛን አሁን ይኖራል ብዬ ነበረ። መልእክት ንገሪልኝ እሺ፣ ስሞትልሽ።
የምን መልእክት ነው?
የአይኔ አበባ መጣ ነበር እና እንዳልከኝ ያንን ጉዳይ እንዳልከኝ አድርጌዋለሁ፣ አይሆንም ብያለሁ እና እንዳልከኝ ስላረኩት ወቅ ብዬ ነው ብለሽ ንገሪልኝ አደራሽ።
ልንገረው
አይደል? ትንሽ ስላጣሁት ነው አላገኘውም። አሁን በኋላም ብመለስ አላገኘውም ይሆናል ብዬ ነው። ደግሞ ይመሽብኛል።
በየቀኑ አንቺ ላይ ይመላለስልሽ አይደል? እኔ ድረስ እዚህ ቤት ድረስ መጠሽ ይሄንን የምትይኝ? ቆይ ትዳሬን ለማፍረስ ምንድን ነው ያነሳሳሽ ነገር? ይሄን እንደዛ አይደለም። ቆይ ስታይ ምኑ ነው የምመስልሽ ግን? እኔ ምን እመስላለሁ? ሚስቱ
መተኛት ብቻ ዝም ብሎ።
ስራዬንማ መጠሽ ብታየው ነበር የምታውቂው። ሳትመጪ እኔ እዚህ ምን ልንገርሽ ሲዋሉት
እንዴት አብሬህ የለም ወይ ሙል ማድር እኔ አያየሁት አይደል? ስራህማ ምን ሰርተህ ነው እ ገሬ ሮ ሮ አንተ የታደለው ይለመናል። እኔ ለምኜም ምን ብዬም አይሳካ። ደግሞ ለዛውም ሲዞር ይዋላል። እሽኮለሌ ተዛ ተመጣ ለጥ ዝም ብሎ እንዳምባዛ ዝም ብሎ መተኛት፣ ቀንም ለትም ዝም ብሎ መተኛት ማንኳረፍ እ ምን ሰጠህ? እንዴት አትበላም? ቆይማ የምትበላው ሁላ ግን የት ነው የሚሄድ? አተ ገሬ ገሬ አተ ገሬ ገሬ የምትበላው ሁላ የምትጠጣው ጠላ እንደው የት ነው የሚሄድ?
እንዴት
እንደው የማይሞቅህ ጮጨ
እናንተ እንደው እናንተ ኧረ እኔስ ኧረ ተይ እባክሽ ተይ፣ ኧረ ተይ እባክሽ ተይ፣ የምውልበት ስራ ይበቃኛል።
እንደው ያን ስራውን ወክ አድርገውም እነዚህ ብትሰራ እንደው በቁጡ አድርገህ እንደው አይደለም እንጂ ትዳር አይደለም የሚሻልክሽ።
እና የሚያመላልስሽ ምንድን ነው?
ኧረ እመቤት እኔ እንዴት ነው መጥፎ መጥፎ አታስቢ እንጂ ሙች እመቤት። ዋ አሁን የምትይው ነገር እኮ ዋ እየቀናሽ ነው። እንዴት እመቤት ዋ እሙች አዱኛ እኮ እንዲህ የሚጠረጠር ሰው አይደለም።
አይደል?
እንደው ልጠርጥር ብትይ ራሱ አዱኛ የሚጠረጠር ሰው አይደለም። ቀድሞውኑ እንደው በእኔ ምክንያት በእኔ ጥፋትና በእኔ ህፃንነት ምክንያት ተጣላን እንጂ አዱኛ እንዲህ ለአቅመ ጥርጣሬ የሚበቃ ሰው አይደለም። የዋህ ምስኪን ታማኝ ሰው ነው። እንዲህ ዝም ብለሽ ጨጓራሽን
ስለ ገንዘብ ስለ ለእኔ ታስረጅኛለሽ አይደል?
እንዲያስ ብዬ አይደለም እንደው ዝም ብዬ ልንገርሽ ብዬ ነው።
ቆይ እንጂ እኔ እንደው ምን ችግር አለው? ተለያይታችኋል አይደል? አዱኛ ጋር አዎ ተለያይታችኋል። የቀራችሁ ነገርም የለም አይደል? ምን ችግር አለው? አንዱን ቢጤሽን ብታገቢ ወጣት ነሽ፣ ቆንጆ ነሽ፣ የሚጎልሽ ነገር የለም። አግብተሽ ቁጭ ብትይ ምን
አይ እመቤት፣ አንቺ እኮ ያልገባሽ ነገር እኮ አለ እመቤት። እንደምታዝኝልኝ እኮ አውቃለሁ፣ ግን አዱኛን የመሰለ ባል የትም አይገኝም እመቤት።
ምን
አዱኛን የመሰለ ባል አይገኝም። መልዕክቱን እሺ ንገሪልኝማ። እህ ራ
ምን አዱኛን የመሰለ ባል አይገኝም? ኧረ እጄ፣ ኧረ ልሳሳት ነው፣ ኧረ ልሳሳት ነው ግን፣ ኧረ ወይኔ ጭራሽ በገንዘብ ቤት የመጣ እንደዚህ ጨፍራብኝ ተሽከረክራብኝ ትሄድ አይደል? እሱ እኔ በእኔ ጥፋት ነው እንጂ በእሷ ምንም አይነት ነገር የለም። በእሷ ምክንያት አይደለም የተለያየን። እሷ መጣ በእኔ ምክንያት ነው እንጂ በእሱ ምክንያት አይደለም የተለያየን። ጭራሽ ሞጋገሱን ሊጀምር ወይኔ ወይኔ፣ እመቤት ተቃጣይ ሲለኝ ቤት ገብቼ እንደዚህ ረር ልበል ግን እናንተ ድሮም የወለደ ሰው እኮ አይለያየም ይባል ነበር።
ጋሪ እንደያዘው ሰው በባዶ ቤት ነው የምትዘፍኚው?
ምን ጥልቅ አደረግሽ? አንቺ ግን እንደው ምን አይነት ሴት ነሽ አደረሽ?
እንዴት
በገዛ ቤት እኮ ባጓራ እንደፈለገ በሆንበት መብት የመሰለኝ
ሰላም የነሳሽኝ እኮ ሰላም የነሳሽኝ
ተሆነልሽ እየ መስፈን ነው እየየ ታወቅሽበት እየ
ኧረ እንዲሁ እንዳንቺ
ቂጧን አሳብዳ
ቤት አግኝቻለሁ። የት? አይን የሆነ ቦታ አግኝቻለሁ። በቃ አይን የሆነ ቦታ
አረፋችሁ አረፋችሁ።
ሁሉ ምንድን ነው እፎይታው? ምንድን ነው የሚያልጨፈረው?
ምን ጥልቅ አረገ አራጋቢ ሁላ ታውቃለህ።
ማለት
አሁን በጠዋቱ ህልተር ነው እንደሱ የምትል።
አንድ ቦታ ሄዳለሁ፣ የሆነች ጉዳይ አለችኝ።
እናንተ መቤት።
አቤት።
አዱኛ ደህና ዋላችሁ? አረፈዳችሁ?
እናቴ ደህና ነው ወይ? ሰላም አሉ? ደህና ነው? ሰላም ነው?
እንደው ግን ምን አዱኛ ምን ተልጄ ላይ ምን እንዲወረድ ብትል አልቀመጥም አልቀመጥም። ለሰላም ነው እንዴ የመጣው?
ምን ተፈጠረ?
ምን የራሷን ኑሮ ብትኖርበት ብትተዋት ምን አለችህ?
ምን አለኝ?
አንተ የራስን አግብተህ ይዘህ ባል በመጣ ቁጥር እየከለከልክ የምታግደት አታግቢ የምትላት ለምንድን ነው?
እሱ ነው ወይ? እኔ እኮ ሌላ ነገር እንደው መስሎኛል።
ከዚህ በላይ ምን አለ?
እናቴ እሷ እንዲሁ ባል አይወጣላት እና የሚሆናትን ሰው
ባል አይወጣላትም። እሱማ መጀመሪያ እድሏን አንተ ሰበርከው። ከአንተ በላይ የሚመጣው ሁሉ
እኔ አሁን እንዳታገባ ያረኩኝ።
አየህ፣ አንተ ራስን በራስህ ሁሉም እንዳንተ ይመስልሃል። ሁሉም እንዳንተ እየመሰለ
አልገባኋትም።
እናቴ እንደው ደህና አድርገው ይምከሩልኝማ። ታግባ የእኔ አበባ ገና ወጣት ነህ።
እስኪ ቆይ እስኪ አንቺ ዝም ይኸውልህ፣ ይቺ ልጅ አንድ ፍሬ ልጅ ነች።
ዝም አይደለም አዱኛ።
ልጅ አላት።
አንድ ፍሬ ልጅ ናት።
ልጅ አላት።
ልጅ አላት። እድሜ ላንተ፣ እድሜ ላንተ፣ ያንተ ልጅ ይዛለች።
ስለዚህ እየተጋገዝን ዝም ብላ እንድትቀጥል፣ ካልሆነ ሰው ወድቃ ብትጎሳቆል ተመልሳ ችግር ላይ ብትወድቅስ ለእሱ ወደ አይደል?
ምን አለው?
የኛ መካሪ የኛ አዛኝ አዛኝ ቅቤ አንጓች አሉ አዝነላት። አንተ ባል እንዳታገባ ጉልበቷን ሰብረህ ቁጭ አድርገህ በእድሜዋ ቀልደህ
እሷ አልፈቅደው ብሎ ነው። እሷ አልፈቅደው ብሎ ነው እንጂ እኔና
እኔ ልሙት ይዳሩ።
እኔ ልንገርሽ እመቤት፣ ሌትም ተቀን በእሷ በሽተኛ ሆንኩ።
እናቴ
ሌሊት ሳልገትሮኝ አድራል፣ ቀን ውጋት። እኔ አንተ በሽታ ነው የሆንክ።
እናቴ እርሶ እኔ መቼ የወለደ አንጀት
እኔ ሸምሽም ብሆን ማሻገሬውን አልለቀውም ነበር ጠይም ጠይሙን እንዳልልሽ ደግሞ ፋግሉ ሆነሻል።
ችግር የለውም።
አታጓጅ አታጓጅ።
ተወፋ ግጥሙን አያጣም።
ይሄን ፊት አሌው ፊት ለፊት ታየሁት ያስነሳል ደም ግፊት ይባላል እኮ። የኔ ሆድ ያለም ወርቅ የኔ ፍልቅልቅ፣ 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 ወደ አንቺ ስመጣ ጫማዬ ይለቅ፣ ጫማዬ ይለቅ፣ ጫማዬ ይለቅ፣ ጫማዬ ይለቅ፣ ጫማዬ ይለቅ፣ ጫማዬ ይለቅ። የኔ ፋግሉ የኔ ጨባ ተቃጠልሽ እኮ የኔ ሮሮ፣ እንዴት ነሽ ኮቸሮ? አጥር ተጠግቶ ይበቅላል አባሮ። የሴቶች ዝንጅብል አታጓጅ ደንጎሎ፣ አታጓጅ ደንጎሎ፣ አታጓጅ ደንጎሎ፣ አታጓጅ ደንጎሎ።
ችፍርግ
አንቺን ይኸውልሽ እርግጠኛ ነኝ አንቺን ኬሻ ያስፈልጋል። ለምን እንደሆነ ኬሻ የራሰ ኬሻ ያስፈልግሻል። እንዲህ ራስሽ እኮ እሳት ሲንተከተክ ይታያል። ስለዚህ እፍን አድርገሽ ሞቅ አድርገሽ ድብን ብታደርጊ
ሰው ግን በገዛ ገንዘቡ እንዲሁ በወደደው
ምንድን ነው እንጨርጨር? ምቀኝነት ነው፣ ምቀኝነት ነው ይሄ።
ኮስተር ብሎ ስራን መስራት
ምንድን ነው ያ ነው።
ምን ልታዘዝ?
እስቲ አንዴ ዙሪ።
አንተ ደግሞ
ኧረ ቅናት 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 የሚሉት መጥፎ ባህሪ ነው። አታጓጅ ቀናች፣ አታጓጅ ቀናች፣ ብትቀናም ትቅና።
አታጓጅ
ያንጠራራህ።
አታጓጅ።
9 ወር ነው እርስዎ ያረገዟት። እኔ ግን እንዲሁ ዘመኔን በሙሉ በሙሉ በሆዴ ታቅፊያት ነው የምኖር። የእሷን ጉዳይ ለእኔ ይተውልኝ። ቁጭ በሉ። ቆይ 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 ቆይ።
ተይኝማ እመቤት፣ እኔ ብስጭቱን ንዴቱ ሌሊት እንቅልፍ የለኝም። አባቷ በእሷ የተነሳ እርርርርር አለ። እርር አንጀቷ አረረ። ኧረ ተዋት አድም፣ ኧረ ተዋት፣ የራሷን ኑሮ ትኖርበት ተዋት ነው የምልህ። ተዋት።
የእሷን ጉዳይ ለእኔ ይጣው ለሚሆን ፍሬ ለሆነ ሰው እንግዲህ እኛ እኮ ተዋልደናል። ልጅ እኮ ሰጣኛለች።
ተዋልደሃል።
እኔም ልጅ
ዋልደህማ ልጅህን አስተቃፍተሃታል። ብቻዋን እያሳደገች ነው ልጇን።
ተዋት፣ አትድረስባት። የራሷን ትዳር የራሷን ቤት ትምራ። አንተ የራስን ቤት እየመራ አይደለም፣ የራስን ትዳር ይህችስ አታሳዝንም? አንተ አታሳዝንም?
ይንገሩልኝ እንደው
ምንድን ነው ይሄ?
ያዟት ያዟት፣ ትንሽ እንደው በስጨት ነደድ
ምንድን ናት ይቺ? ይቺ ምንድን ናት?
አይ ኧረ ለእርሶ
ለልጁ ግጅለት ብለህ እንዳይሆን ብቻ።
ኧረ አይደለም። እስኪ ቆይ ስሙኝ፣ በስጨት ነደድ ስላሉ ትንሽ ቅቤ ገዝቶ አናት ወጋ ጣል ያርጉ፣ እንዲሁ ቸሰስ ቢያደርጉ እና የእሷን ጉዳይ ግን ለእኔ ይተውት።
አፍንጫሽ ተስቀደም እንትና ትንሽ
ትልቅ አደረገ አፍንጫ የንፋስ ተገን ነው።
በገዛ ገንዘብ አይደለም።
ውድ ውድ ያላቸው የነ ጎርማዲት ነው። እናታንጓጅው ነው።
ጥሩ ጥሩ። አሁን ገጥመሽ ገጥመሽ
እኮ ነው የሚጠጣ በፈለገው ቤት ይጠጣ። ተይው እስኪ ሰላሙን አትንሹ።
ወይ ጉድ!
አሁን አረጭን ያልከኝ ሻይ ነው ያልከኝ።
አረቂ ሟች አረቂ ጠጥቶ አረቂ ነው ሽታው። ሰው ይታመማል እንደ በሽታው አለ። አንቺ አታጓኝ። አንቺና እኔ ተቆራርጠናል፣ ተለያይተናል። አንቺና እኔ አታጓኝ። ትቼሻለሁ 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 አይ ትቼሻለሁ ትቼሻለሁ አይ ተቃጣይ እስከ ልጅሽ ልጇ ናት እህቷ።
ኧረ እንጃ አንድ አይነት መሆናቸው ደግሞ አንተ
እንትን ናቸው። አባቷ ግን እንዴት የሰራዳ ቀይ ነበር። በእናቷ ወጣ።
ወደ
አባቷ ሸበላይ ነበር።
ተፈለክ ልንገርህ፣ ቀይ ቀዩ ቢሰለፍ እነ ቦረቦር ጥቁር አስናኳቸው የደባይ አፈር ነው የምልህ።
ለእኔ ተውት።
ሰማኝማ አንተ እኔ ተልጄ ራስ ወረድልኝ እንጂ አዱኛ አይደለም። ይሄንን ይችን የሰጠኝን ብር ይቅርና ልሞትልህ፣ ይኸው እኔ ጨምሬ እሰጥሃለሁ። አፈር ስሆን እንዲያው በመመቴ በወለድከው ልጅ ይዤ በዛ በአንዱ ልጅ አደራ እንዲያው ልጄ ላይ እንዳትጠጋ በሞቴ ይኸው እኔ ሰጥቻለሁ። አንተ ያን የልቅስ ቅቤ ገዝተህ እስከ ሚስት ብላበትና አንተ ተሰስበህ አትሂድ። አፈር ስሆንልህ የራሷን ህይወት ትኑርበት። ተዋት ተዋት፣ አዱኛ አዱኛ ተዋት።
ኧረ ይህችን ልጅ ያልሆነ ቦታ እንዳንጥላት፣ ይኸውልህ እንዬ ያልሆነ ቦታ እንዳንጥላት። የመልስ ምታቸው ከበደ። በያዣት ሰው።
ኧረ እኔ ክለልኝ ወዲያ ኦ ተልቤ ተሆዴ ነው ያለች እሷ። ያልሰማው መስዬ እኮ እሰማለሁ እኮ።
እሷን እኮ እንዴት ነው
ተሆዴ ነው ያለች።
ባመሻሽ እየጀመረሽ አታጓጭ ማንጠግቦሽ ትምህርት እየጀመረሽ በእርግጠኝነት ከደቂቃ በፊት ከደቂቃ በኋላ በፊት የሚባል ከሆነ ሰዓት በኋላ ሌላ ነገር
ሳትቀምስ ሰከርክ እንዴ? ስመኝና ቤት አግኝታለች ልትወጣ ነው። እንደሻችን ምን
እየቀለድሽ እየቀለድሽ ቤት ልትለቀው እንግዲህ አደራት አሁን ነው። ቻው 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 ዘመዴ ያለ በሆዴ ቻው ቻው ዘመዴ አታጓይ ቻው ቻው
ትንሽ
ነገር እንዳታመጣ እንዳልመጣ ውሃ ልማረግ
እንዳንበላሽ አንድ ቀን ሲቀራት እንዳታበላሸን።
ብትበላ ይሻላል።
እንዴት አትናደጂ? እንዴት አትቆሲ? የ15 ሰው እኮ ጥልቅት አድርገሽ በልተሽ የማይደርስ መስሎሽ እኮ በልተሽ
ይሄን አለችሽ። እኔ ግን እመቤት እንዳይን አበባ ፍሬ ፍሬ ልጅ ግን ገጥሞኝ አያውቅም። እንዴት ብትይ የመከርኳትን ሰምታ እኮ ነው ያንን እሺ ማለቷ እኮ ነው።
አይደል?
ላግኛት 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 መጣሁ መጣሁ መጣሁ።
ላግኛት። ተመካከራችሁና
ያቺ የጓት ጀልባዝ የምትከፍል መስሎሽ እንደሆን ታያለሽ።
ቆይማ ይችን ሙዚቃ መጫወቻ የትን በሰሞን ይዛል።
ኧረ ቆይቻለሁ።
ሌላው ሰው እኮ እንትን ነው እየሞከርክ
ገና ነኝ ግን እየሞከርኩ ነው። ስራ ነው የእኔ እናት፣ ስራ ነው ስራ ነው።
እንዳይቀየሙ
ስንት የተከበረ ሙያ ነው። እሺ
አሁን ዝፈንልኝማ።
እኔ ዛሬ እንዲህ ገዝግዤ የተሻለ ቦታ ካልደረስኩ እሱ ባልባት እስካሁን ባንቺ እየተለማመድኩ ነበር። አሁን ደግሞ በተሻለ እያልኩ ነው። አሁን ያው እስካሁን ባንቺ ነበር አይደል? አሁን ደግሞ እዚህ ታያለሽ ትልቅ ደረጃ ባልደርስ
ዝፈን ዝፈንባቸው።
ለደፍኩት።
ተውማ ዝፈንባቸው ዝፈንባቸውማ።
እሺ ዘፈን ስጭኝ።
ቀጠና አድርጎ ሰርቶ መስጠት ነው። ወፍራሙማ እየተደለበለ አይሆንም። ሲቀጥን ነው ሸካ በወገብ ቢሄድ እንደው ክክክ ገሪ ተነሳ ገረመው አተ ገሪ ተነስ ተነስ፣ እሰይ ተነስማ ተነስ ተነስ። ቆይ እንኳን ነቃ።
ሰዓት ነቃ። ተነስማ ተነስ፣
ምን ላድርግ?
ተነስ፣ ይኸው ቁርስ ቅመስ፣ ተነስማ።
እንዴት ገንፎ ደግሞ ከመቼ ወደዚህ ነው?
ተወውማ መለውን አውቄው እንካ ይሰማ በዚህ የምትለመን
ኧረ ተይኝ እባክሽን፣ እኔ ገንፎ አልወድም። ተይኝ ይቅርብኝ።
ታጠብ።
ሌላ ሽሮ ብትሰሪ ምን አለበት?
መለውን አላውቀው ብለህ እንደኔ ብታውቀው አምጪ አምጪ ትል ነበር። እንካማ ግድ የለህም አንድ ጊዜ ቅመስ። እስኪ እንግዲህ አሁን ጉልጓሎውም አለቀ፣ ስንዴ ዘሩም አለቀ። አሁን ይችን እየበላህ ወገብህ እንዲያው ታልሰራ ምን አደርጋለሁ? እንደውም ቀጠን አድርጌ ነው የሰራሁት። ሲቀጥን ነው ሸጋ ብለውኝ ሰው አይ አዎን ወፍራም አላረኩት፣ ቀጭን ነው። አሁን እችን አሁን ዝም ብለህ መብላት ነው። አውቄ ነው ቀጭን ያደረኩት። አንተ
በማለዳው ገንፎ
እና እንግዲህ ማታ ነው ገንፎ የሚበላ ማልዳ ነው እንጂ።
ሽሮ የት ምን አለበት? ሽሮ የት ቆንጆ አድርገሽ ሰርተሽ ብታቀርቢልኝ ምን አለበት?
ሽሮማ የባሰ ሆነ የሚሻልህ።
ያይንዬ።
አቤት።
ነይስ።
ዋ አዱኛ፣ ሰላም ነው ወይ?
ደህና ነሽ? እንዴት ነሽ? ደህና ነሽ?
ደህና ነህ? ሰላም ነህ?
እንዬ እኮ መጣሁ። ምን ብለሻቸው ነው?
ማን እንዬ? የኔ እናት።
ማት ወርደውብኝ እኮ ነው የሄዱ።
ምን ትሰራለች አንተ ላይ?
አንተ ነህ እየመከርካት እንደዚህ ሆና እንዴት አንተን ትዳር እየመራህ እሷ እንዳታገባ የምታደርግ ብሎ እንዲሁ አበዱብኝ።
ወይ ጣጣ።
ሳይገባቸው የኔና ያንቺ ነገር።
መላክስ እኔም አላኳትም ነበረ፣ መላኩንስ አላኳትም፣ ግን እኔ አንተን ፈልጌ ነበር እንደው።
ምን የእሳቸውን ተይው በቃ አትስሚያቸው፣ እሳቸውን አትስሚ። ዙሮ ዙሮ እኔ የምልሽን ብቻ
እንደው በደንብ ገና አሁን ነው መሄድ አላማከርኳትም፣ ለዛ ጭምር እንትን ስላላልኳት ስላልነገርኳት ነው እንጂ እሱን እኔ ልኪያት አይደለም የመጣች። አሁን ዞሮ ዞሮ አዱኛ አንድ ነገር ልነግርህ ነው። እኔ አሁን ሌላ ሀገር አንድ ሰው አግኝተውልኝ እንደውም ከዚህ በፊት ጠይቆኝ ነበረ እና አሁን ሳጣራ እውነትም ሸጋ ሰው ነው፣ ለልጃችንም ጥሩ ሰው ነው እና አሁን እሱን አግብቼ አገር ለቅቄ ልሄድ ነው የምልህ።
ያይንዬ ይኸውልሽ፣ ዝም ብሎ ሰው እኮ ሲነገር ከላይ ከላይ እንደዚህ ሲነገር ጥሩ ነው መልካም ነው እንደዚህ ይባላል። ከገቡበት በኋላ እኮ ነው ችግር። አይሆንሽም ትዳር፣ አንቺ ትዳር ይቅርብሽ። ምን ይሰራልሻል ትዳር? ገና ልጅ ነሽ፣ ቆንጆ ነሽ፣ ወጣት ነሽ። ምን አስፈለገ? ልጅ ወልደሻል። እኔ አለሁልሽ። ምን ይጠቅምሻል አሁን?
አንተስ ቢሆን ትዳርህን ይዘህ አይደል የተቀመጥክ? የራስህን ህይወት እየመራህ አይደል የተቀመጥክ? ምን ማለት ነው ትዳር ይቅርብሽ ማለት?
እኔ እኮ ይኸውልሽ አንቺ እንዳትጎጂ ብዬ ነው። ሁለተኛ ነገር ደግሞ ልጃችንም እንዳይጎዳ ብዬ ነው።
እሱንማ ብዬ ብዙ ቆየሁኝ፣ ብዙ ታገስኩኝ። ግን አሁን ለእኔም ሰላም ለአንተም ሰላም ለቤተሰቦቻችን። እንደው እመቤት እኮ ተናደደች እኮ አንተ ስታየኝ እኮ ብሽቅ አላት እኮ እመቤት።
እሷ እኮ በሆዷ እኮ የለም በሆዷ የሆነ ነገር ዝም ብላ እንዲሁ
ለምን ለእሷስ ቢሆን ሰላሟን ለምን አልሰጣትም?
እሷን እመክራታለሁ
አንተ ሚስትህን ምከር፣ ግድ የለም። እኔ ስለሷ ግን እና እንዬሳ ብዬስ ቢሆን ለምን ይናደዱብኛል? ለምን እንዲሁ ነሽ ቀረሽ እያሉ ለምን ያዝኑብኛል?
ዝም ብለሽ ስሚማ፣ ያንቺን ኑሮ እነሱ አይኖሩልሽም። ይሄ አገባለሁ አግብቼ እሄዳለሁ ምናምን ከምላስሽ አውጫት።
አይሆንም። እሱ እንኳን ይሆናል። አሁን እንደውም ልነግርህ እንትን ፈልጌ ከሰዓት አገኘሃለሁ ብዬ ስለነበር ነው እንጂ እሱን ወስኜ የጨረስኩት ነገር ነው።
በቃ
እንግዲህ ደሜን አታፍለው፣ ደቅቼ የምጥልህ ትበላ እንደሁ ብላ።
ኧረ ተይ እባክሽ ተይ። ታምራት ወጂኝም። ኧረ ተይ ተይ ተይ። ኧረ ተይ እባክሽ።
እና እኔን አልወደህ ብለህ ነው እንዲህ ጉድ የምትሰራኝ? ትበላ እንደሁ ብላ። እንዴት ይቀለድብኛል እኔ ዘንዳ። በል እንካ።
ኧረ ተይ ነው።
ኦህ
ኧረ ተላወሰብኝ።
አንተ እንግዲህ ዛሬ አይ እንግዲህ ትበላ እንደው ብላ።
ይኸውልሽ የዓይኔ አበባ አሁን አለ ነው እንዲህ ነው እንደዛ ነው ተብሎ ሆሆ ተብሎ ገብተሽበት በኋላ ፊትሽ እንዳትመጪ። እኔ ለአንቺ ብዬ ነው ይሄ ቀለምሽ እንዳይበላሽ ችግር ውስጥ እንዳትወድቂ። እኔ
እንደው ሰምቻለሁ። አንተ እንደምታዝንልኝ እንደምታስብልኝ አውቃለሁ። እኔም እሱን አውቄ ደግሞ በደንብ ጥሩ ሰው ሆነኛ ሰው አስቤ ፈልጌ ነው እንትን ያልኩት።
ይቅርብሽ፣ ሳታገቢ መኖር ትችያለሽ። ተይው
በይ የዓይኔ አበባ
አባይ መጣ።
ምንድን ነው?
እሱ ነው አዲሱ ባለቤቴ እሱ ነው።
አዱኛ
አባቴ ነው ታውቀው።
ኧረ ያለቀውን ነገር ነዋ።
እንዴት አልሰምተህም?
እየነገርኩት ነው። አሁን እየነገርኩት ነው የነበረ።
ልጁን እንደሆነ ነሳ እንዳይከፋ ግድ የለም አዱኛ፣ እንደ ልጅ አድርጌ ነው እንደው የማሳድገው። ታውቃለህ የልጅ ፍቅሬን በፊትም ጀምሬ ሞክሬ ሞክሬ እንዳጣሁት።
ኧረ
እና እንደው እንዳይከፋ እንደሌላም እንዳንተያይ ነው አዱኛ። ነሳ እንግዲህ
እንዴት ደግሞ ምን
እንደው እንደሌላም እንደው በክፉም በደጉም በሰርጉም በልቅሶም እንድንገናኝ ብቻ እንጂ ለእሱ አታስብም። እኔ መሰለ ቀሚስ ማሰፍቼላታለሁ። አሁን ከእናቴም ጋር ትስማማለች። ጥሩ ልጅ ናት። እንግዲህ ቤቱን ታውቀዋለህ አንተም ድሮ ያደግክበት ቤት ማለት ነው። እና ታችኛው መንደር ይዣት ልሄድ ነው እዚያው አዲሱ ቤት
አዲስ ቤት ሰርቷል። እንግዲህ እዛኛው
አዲስ ቤት ሰርቼ እንደው ሰውን ፈረደብኝ እና ጥሩ ልጅ ናት። እንግዲህ ንሳ እንግዲህ አንተ እንዳይከፋ ብቻ።
ቆይ ቆይ እኔ የምልሽ እና በቃ እንደው ቁርጥ ነው።
አዎ ተነጋገርን ጨረስን።
ያለቀውን ጉዳይ
ምንድን ነው ደግሞ? አሁን አይደል ገንፎ የበላሁ መች ቆየሁ ብዙ ሳይርበኝ።
እህ ብላ ምሳ ሰዓት ነው ደግሞ አሁን።
ኧረ ተይኝ እባክሽ ተይኝ።
እንካ ያዘው ብዬ እንግዲህ አዞብሃል። ወክ ማቃጠል ብቻ ነው ሰውን እንጂ በል ብላ ብላ። እኔ አልበላም ተወው።
እና ብቻዬን በልቼ
ተልተሎ ብላ ዝም ብለህ ጉምድ ጉምድ አድርግለት።
ያለቀውን ጉዳይ ምን ነው ቁርጥ ነኝ።
እሱም እያለ ነበር ቅድም እያወራኝ ነበረ። እንደው ሲፈልግም ልጁም እየመጣ ያየዋል ባሻው ሰዓት ይምጣ እያለኝ ነበረ።
አዱኛ እንዳታስቢ።
ልጁ አትበልተው ልጁ የኔ ልጅ እኮ
ልጁ ግድ የለም እኛ ላይ ምሸት ሲደርስ እኛ ላይ እናንተ ላይ
በኋላ ግን ዋይለልስ ነው የምትይ፣ ዋይለልስ ነው የምትይ።
ምን እያልክ ነው?
ተይ አይን አበባ ተይ ተይ፣ ከኔ ፍቃድ ከኔ ምክር ትወጫለሽ።
ዋ እንዴት አንተ እኮ ትተሃታል። እኔ እያገባኋት እኮ ነው። እንዴ
ዝም ብሎ ነው ሌላ ወሬ ስናወራ ቆይተን እንትን አለ ወይ እንጂ ልልበስና በል ጠብቀኝ።
ለባብሽና ነይ እጠብቅሻለሁ።
እሱ
እሱ ስለዚህ ምንድን ነው ከዚህ በኋላ
ባለቤቱ መጣች፣ ባለቤቱ መጣች። ተዋወቃት እንደው
ኧረ እቺ ናት ሚስቱ። ሰላም ዋልሽ?
የኔ ባለቤት ነች። እመቤት አዎ አገባ።
ሰላም ነሽ?
አየሽ
አልሰማህም ነው?
አንተ እንኳን ደስ አለህ፣ እንኳን ደስ እንኳን ደስ አለህ እናቴ።
እናቴ፣
እሰይ እሰይ የእኔ አሁን አወቅሽበት። እኔ ልሙት እኔ ልሙት አሁን አወቅሽ።
አንቺ ምክር ሰምቼ ነው።
ቀስ በይ ላገባ ነው ልንጋባ ነው ነው እኮ የምትለው።
እሰይ እሰይ እና ምን ይላል እንዲያው አቆልቋይ ነው የሚይዝ። እኔ ልሙት
ግድ የለም አዲሱ ቤት መጠሽ ትመርቂልናለሽ።
ግድ የለም፣ ይዣት ልገባ ነው አዲሱ ቤት።
ተመስገን ተመስገን። ምን ይሳነዋል?
ሰርቻለሁ። ምን የመሰለ 60 ቅጠል ቆርቆሮ ሰርቻለሁ።
ምን ቅጠል ቅጠል ትላለህ? ቆይ እንጂ
ቤትማ እንዴት ምን የመሰለ ቤት ነው የሰራሁልሽ?
ኧረ መጥቼ ነው የማየው፣ መጥቼ ነው የምመረቀው። እኔ ልሙት
ሚስትህም ቁማለች እኮ ሌላ ነገር አንነጋገር።
እና እመቤት ነሽ ሌላ ሀገር ሊሄድ ነው። እናንተም እየመጣችሁ ጠይቁኝ፣ እኔም እየመጣሁ ጠይቃችኋለሁ።
እመጣለሁ። የእኔ እንኳን አንቺ ከች እንኳን አገባሽ እንጂ ግድ የለም ግድ የለም።
በይ ነይ፣ ነይ። እገናኛለሁ።
ጠብቀኝ እሱ ላይ
አዱኛ አዱኛ
አይን አበባ እንደው የእውነትሽን ነው?
አዎ ሊሄድ ነው። እመቤት ነሽማ ስለቸኮልኩ ነው።
እሺ አዱኛ ትሄዳለህ ወይስ እዚህ ባዶ ቤት ትቀመጣለህ?
እሺ ተያይዛችሁ ውጡ።
እንሂድ